አብራርቻለሁና ስህተትን መስራት ያለ ነገር እንደሆነ እንደምትገነዘብ እተማመናለሁ። እያንዳንዱ ውሳኔ ለመማር መልካም አጋጣሚ ይሆናልና ስህተት መስራትን የማይቻል አታድርገው። መልስ ማግኘት ለሚገባው አንገብጋቢ ጥያቄ መልስ ከመገኘቱ በፊት 200 ጊዜ ያህል ያልተሳካለት ታላቅ ተመራማሪ ያንን ያህል ጊዜ ሽንፈት ሲገጥምህ ስሜትህ አልተነካም ተብሎ ሲጠየቅ የሰጠው መልስ በፍጹም አልተሸነፍኩም ነበር። ይልቁንስ አንድን ነገር በ200 የተለያዩ መንገዶች የመስሪያ ዘዴን ነበር ያገኘሁት የሚል ነበር። ይህን ስህተት የመስራት ጉዳይ ለብዙ ጊዜ ካሰብኩበት በኋላ የሚከተለው ድምዳሜ ላይ ደርሻለሁ። በቅርብ ጊዜ ውስጥ ምንም አይነት ስህተትን ካልሰራህ አንድ አይነት ተገቢ ያልሆነ አሳሳቢ ድርጊትን እየሰራህ መሆን አለበት። ይህ ከሆነ ደግሞ ከጉዞህ መጨረሻ ላይ አትደርስም። ገና ጉዞህን አልጀመርክም። ስለዚህ አደገኛ ሁኔታዎችን ፍጹም አትጋፈጥም ወይም ሕይወት የምትለግሳቸውን መልካም መልካም ነገሮችን አትደሰትባቸውም። ምን አይነት ብክነት ነው! በሕይወቴ ውስጥ የሚከሰቱትን ሁሉንም ነገሮች እፈራ የነበረበትን ወቅት አስታውሳለሁ። ሕልሞቼን ለማሳካት በማደርጋቸው ሙከራዎች ሁሉ ሽንፈት ይገጥመኛል የሚል ፍራቻ ነበረኝ። ስለዚህ ራሴ በፈጠርኩት የማያስተማምን ሁኔታ ሰለባ በመሆን ቤቴ ተቀምጬ ነበር። ከዚህ ሁኔታ አገግሜ ኋላ ላይ ወዳገኘሁት ግንዛቤ እንድደርስ የረዳኝ አንድ የአየር መንገድ ማስታወቂያ ነበር። ማስታወቂያው እዚች ዓለም ውስጥ ገብተህ ዋኝባት ይል ነበር። ማስታወቂያውን ሳነብ በዓለማችን እንቅስቃሴ ውስጥ መሳተፍ ማቆሜን ድንገት ተገነዘብኩ። በዚህ አዲሱ ግንዛቤ በመታገዝ እንደገና ወደ ውጭው ዓለም ተመንጥቄ ወጣሁ። ስህተት መስራትን ከመፍራት ስህተት አለመስራትን ወደ መፍራት መሸጋገር እንደሚኖርብኝ ተረዳሁ። ስህተት የማልሰራ ከሆነ እንደማልማርና እንደማላድግ እርግጠኛ ሆንኩ። ስህተት መስራት የመኖር አንዱ አካል መሆኑን ስታስበው ፍጹም እንድንሆን መገፋፋታችንና ፍጹምነትን ብቻ እንድንማር መደረጉ በጣም ያስገርማል። ፍጹም መሆን አለበት የሚለው አመለካከታችን ማንኛውንም አይነት ጀብዱ የተሞላበት ክንውንን ለመከወንና አዳዲስ ነገሮችን መሞከርን እንድንፈራ አድርጎናል። በሞከርካቸው ነገሮች ሁሉ ስኬታማ አትሆንም። ይህ እውነት ነው። እንደውም ብዙ ነገሮችን በሞከርክና በሰራህ ቁጥር በብዙዎቹ ስኬታማ የማትሆንበት ዕድል አለ። ይሁንና በእነዚህ ቁጥራቸው የበዛ ጀብዶዎች አማካኝነት ሕይወትህ ምን ያህል የዳበረና የበለጸገ እንደሚሆን ተመልከት። ይሳካልህም አይሳካልህም ማሸነፍን ቀጥል። አሁን ስህተት መስራትና ውሳኔ መወሰንን በተመለከተ ያለህን ፍርሃት እንዴት እንደምትቀንስ ብታውቅም እንኳን የቀረቡትን ጽንሰ ሐሳቦች መለማመዱ መስሎ ከሚታየው በበለጠ አስቸጋሪ እንደሆነ ተገንዝበኸው ይሆናል። የባህሪ ለውጥ ለማምጣት ባለው ጉዞ ውስጥ የሚታየውን የተራዘመ ሂደትን እንደገና አስታውስሃለሁ። ጉዞህን ጀምረው፣ መጣርህን መስራትህን ቀጥል። ከታች የተሰጡትን ልምምዶች በመስራት በአዲስ መንገድ ማሰብን ቀጥል። እዚህ የቀረቡት ልምምዶች ውሳኔ የመወሰንንና ስህተት የመስራት ፍርሃትን ለማስወገድ ይረዱሃል። በቅርቡ ስህተቶችን ሰርተሃል? እንደ ሰራህ ተስፋ አደርጋለሁ። ልምምዶች። አንደኛ፣ ማሸነፍ የሚያስችለውን ውጤታማ ሞዴል በመጠቀም ውሳኔ ልትወስንባቸው የሚገቡህን ጉዳዮች አሁኑኑ አስባቸው። የውሳኔ ውጤት በሐሳብህ የቀረጽከው ላይሆን ቢችልም እንኳን ሁሉንም መንገዶች በመጠቀም ሊገኙ የሚችሉትን ጠቃሚ ነገሮች ሁሉ በዝርዝር ጻፋቸው። ሁለተኛ፣ ምንም ለውጥ አያመጣም የሚለውን ጽንሰ ሐሳብ ዕለት በዕለት የሚገጥሙህ ትናንሽ ውሳኔዎች የመወሰን ሂደቶችን በመጀመር ተለማመደው። ወደ ቢሮ ስትሄድ የትኛውንም አይነት ልብስህን ብትለብስ፣ ማታ እራትህን የትኛውም ምግብ ቤት ብትመገብ፣ የትኛውንም ፊልም ብትመለከት ምንም ለውጥ እንደማያመጣ ተገንዘብ። በቀላሉ ለመግለጽ እያንዳንዱ ምርጫ አዳዲስ ልምዶችን ያስገኛል። ይህን ጽንሰ ሐሳብ ቀስ በቀስ ከበድ ባሉ ውሳኔዎችህ ላይም በተግባር ታውለዋለህ። በቤትህና በቢሮ ውስጥ በእውነት ምንም ለውጥ አያመጣም የሚል ጽሑፍ ጽፈህ ልታየው በምትችል ቦታ ላይ ስቀለው። አስፈላጊ ባልሆነ ሁኔታ በፍርሃት ስትጨነቅ ራስህን ለማስታወስ እንድትችል ያደርግሃል። ሶስተኛ፣ በቤትህና በቢሮ ውስጥ ቢሆንስ እቋቋመዋለሁ የሚል ጽሑፍ ለጥፍ። ሁኔታዎች አንተ በፈለግከው መንገድ የማይሄዱ ባይሆንስ? ለምንድን ነው ያን ያህል አካብደህ የምታየው? የጻፍከው ማስታወሻ ከውሳኔህ በኋላ የሚመጣው ውጤት የሚያስከትለውን ማንኛውንም ሁኔታ መቋቋም መቻልህን እየተማርክ ስትሄድ ሕይወትህን ቀለል አድርገህ እንድታየው ይረዳሃል። አራተኛ፣ ከመንገድህ መውጣትህን የሚጠቁሙህን ፍንጮች ቃኝና ሁኔታውን ለማስተካከል እቅድህን አውጣ። ምዕራፍ 8፣ መላው ሕይወትህ ምን ያህል የተሟላ ነው? ካለ ጂም ሕይወት የለኝም፣ ሙት ነኝ። መላው ሕይወቴ እሱ ብቻ ነበር ብላ ነበር ሉሲ ለክፍሉ ያወያየችው። ከ5 ዓመት ትዳር በኋላ ባሏ ይፈታታል። መላ ሕይወቷ ጂም ብቻ እንደነበረ ስትናገር ከአንጀቷ ነበር። ምክንያቱም መላ ሕይወቷን ጂምን አድርጋው ነበር። በሕይወቷ ውስጥ ከጂም በስተቀር ምንም ማንም ቦታ አልነበረውም። ሲተዋት የተሰማት የተስፋ መቁረጥና የባዶነት ስሜት ጥገኝነቷን በሚገባ ያብራራዋል። ምናልባት የትዳር መፍረስ የሚያስከትለውን ስሜት በከፊል ያብራራዋል። ከሰዎች ጋር በሚኖረን ግንኙነት ውስጥ ጥገኝነት ካለ ጥገኝነቱ ጥሩ ስሜትን የማይፈጥሩ አሉታዊ ነገሮችን ያስከትላል። ምናልባትም ገጥሞ ከሆነ ጥገኝነት ከሰዎች ጋር አብሮ ለመኖር የማይበጁ አሉታዊ ነገሮችን እንደ ቁጣ፣ ቅናት፣ ጥላቻ፣ የሙጥኝ ማለት፣ መነዛነዝ የመሳሰሉትን ይፈጥራል። የመላው እኛነታችን መሰረትና የመኖራችን ምክንያት ነው ብለን የምንመለከተውን ጥገኛ የሆንበትን ነገር የማጣት ፍራቻ በውስጣችን ጠልቆ በመግባት መሰረት ይይዝና ራሳችንን በራሳችን እንድናሸንፍ ያደርገናል። የሕዝብ ግንኙነት ክፍል ሥራ አስኪያጅ የሆነው ቦብ መላው ሕይወቱን በሥራው ዙሪያ ማድረግን መረጠና የእሱነቱ መሰረት ሥራው ሆነ። ለቦብ ከሁሉም ቀዳሚውና መሰረታዊው ነገር ሥራው ብቻ ነበር። ለእሱ ከሥራው በስተቀር ምንም ነገር ቦታ የለውም። እንደ ሉሲ ሁሉ በሥራው ላይ ያለውን ይህን ስሜታዊ ጥገኝነቱን ሌሎች ነገሮች ተከትለውት መጡ። በሥራው ቦታ ላይ ሰፋ ያሉ አመቺ የሥራ ሁኔታዎችን ከመፍጠርና እድሉን ለሌሎችም ከመስጠት ይልቅ እንቅስቃሴዎቹን በሙሉ የሙጥኝ ብሎ መያዝ ሥራው ሆነ። አብሯቸው የሚሠራ ባልደረቦቹን አስተዋጽኦ ችላ በማለት ያለ አግባብ የሁሉንም ውጤታማ ክንውኖች ተመስጋኝ እሱ ብቻ ሆነ። በበላዮቹ ሙገሳንና ተቀባይነትን ላለማጣት በሚያደርገው ጥረት አዳዲስ ነገሮችን ደፍሮ ለመስራት አይሞክርም። ስለዚህ የፈጠራ ችሎታው በከፍተኛ ደረጃ እየመነመነ መጣ። ተከታታይ በሆኑ ቅነሳዎች የተነሳ የእሱም ተራ ደርሶ ከሥራ ሲባረር መገመት እንደሚቻለው መላ ሕይወቱ ያበቃለት፣ ራሱን መርዳትም የማይችል የሆነ ያህል ነበር የተሰማው። በጣም አስከፊ የሆነ የባዶነት ስሜት ስለተሰማው ራሱን ለመግደል አስቦም ነበር። እንደ ቦብ አስተሳሰብ ሕይወቱን ለመቀጠል ወሳኝ የሆነው የደም ስሩ ተቆርጦበታል። የጎልማሳነት ዕድሜያቸውን ሙሉ ከሥራቸው ጋር ከፍተኛ ስሜታዊ ቁርኝት ፈጥረው የኖሩ ሰዎች ከሥራቸው በጡረታ እንዲገለሉ ሲደረግ መላ ሕይወታቸው ምስቅልቅል ይልባቸዋል። ከዚህ በኋላ ሕይወታቸው ያበቃለት መስሎ ይታያቸዋል። ብዙዎቹም የጡረታ ጊዜያቸው ከጀመረ ከጥቂት ጊዜ በኋላ ይሞታሉ። በሕይወታቸው ውስጥ በከፍተኛ ደረጃ ሲደሰቱበት፣ የፈጠራ ችሎታቸውን በከፍተኛ ደረጃ ለማውጣት የሚችሉበትን ብርቅዬ የሕይወታቸውን ክፍል ሊያጣጥሙት አለመቻላቸው እንዴት አሳዛኝ ነገር ነው። ጄኒ መላ ሕይወቷን ልጆቿን ያደረገች የቤት እመቤት ነች። ሁኔታዎችን በሚገባ ላልተረዱ ሰዎች በጣም ግሩም የሆነች እናት መስላ ትታያቸዋለች። ግሩም እናት መሆኗን ከልባቸው ያምናሉ። ልጆቿ ከትምህርት ቤት ሲመጡ ቤት ትጠብቃቸዋለች። ፍላጎታቸውንም ሙሉ በሙሉ ታሟላለች። ከምንም ነገር በፊት ቅድሚያ የምትሰጠው ለልጆቿ በመሆኑም ኩራት ይሰማታል። ጄኒ ራሷን ሳትዋሽና ይበልጥም ለራሷ ግልጽ ብትሆን ኖሮ ልጆቿን በሕይወት የመኖሯ ምክንያት ማድረጓን ትረዳ ነበር። የሚያውቋት ሁሉ መምጣታቸው የማይቀሩትን መጥፎ ውጤቶች ይገምቱ ነበር። ከሚገባው በላይ ልጆቿን ከአስጊ ሁኔታዎች መከላከል፣ የበላይነትን የማሳየት ፍላጎት፣ ራሷን እንከን አልባ አድርጋ መመልከትና መጠኑ የገዘፈ የጸጸት ስሜት በልጆቿ እንዲያድር ማድረግ የመሳሰሉ ጎጂ ውጤቶች እንደሚከሰቱ ለመገመት የሚከብድ አልነበረም። ራሷን ለልጆቿ የሰጠች እናት መሆኗን ስትናገር ልጆቿም ይህን እንዳይረሱት ማድረጓን ፍጹም አታቋርጥም። ምንም እንኳን ከባለቤቷ ጋር አብራ የምትኖር ቢሆንም ልጆቿ አድገው የራሳቸውን ኑሮ ሲጀምሩ በእሷ ሐሳብ ወና ብላ የገመተችውን ቤቷን ለመጋፈጥ ተገደደች። ውስጧን የተሰማው የሐዘን ስሜት ምን ያህል የገዘፈ መሆኑን መገመት ይቻላል። ቤት ሆኖ ልጆችን መንከባከብ በራሱ መጥፎ ነገር አይደለም።
ይሁንና ወላጆች የራሳቸውን ስሜታዊ ፍላጎት ለማርካት ሲሉ ብቻ በልጆቻቸው ላይ ጥገኛ ሲሆኑ ግን ጉዳት ያስከትላል። ሁኔታው ጤናማ የማይሆነው ለወላጆች ብቻ አይደለም፣ ጎጂነቱ ለልጆችም ጭምር ነው። ሙሉ በሙሉ የወላጆችን ስሜት ለማርካት መሞከር ለልጆች የሚከብድ ትልቅ ሸክም ነው። ሉሲ፣ ጄኒና ቦብ በጋራ የሚጋሩት ስሜት መሰረት ያደረገው መጠኑ የገዘፈ ሌሎችን የመፈለግ ስሜትን ነው። በስሜታቸው የተቆራኙትን ሲያጡ መጠኑ የበዛ ፍላጎታቸው ይፋ ይወጣል። ብዙዎቻችሁ በአንድ ወይም በሌላኛው ወቅት ከዚህ የሚመሳሰል ሌሎችን ከመጠን በላይ የመፈለግ ስሜት ተጠናውቷችሁ ነበር ብዬ መወራረድ እችላለሁ። እንደዚያ ከሆነ ደግሞ በስሜት የተቆራኙትን ነገር ማጣት የሚያስከትለው አስከፊና ውስጥን የሚያሰቃይ ስሜት መሆኑን ስለምትረዱ ከኔ ሐሳብ ጋር ተስማማላችሁ ብዬ አስባለሁ። ሁኔታዎችን ጭራሹኑ የሚያባብሰው ደግሞ ተስፋ በመቁረጥ በተጨነክበት ወቅት የተሻለ ስሜት እንዲሰማህ ለማድረግ የምትወስደው የእርምት እርምጃ የሌለ መስሎ መታየቱ ነው። ይህ ሁኔታ ደግሞ የሚከተለውን ጥያቄ ያስነሳል። በጣም የምንፈልገውንና ሙጭጭ አድርገን የያዝነውን ነገር ለመልቀቅና ላላ አድርገን ለመያዝ የሚያስችለን ከገጠመን የመለየትና የእጦት ስሜት ባሻገር ሕይወታችን የተሟላች ሆና እንድትሰማን ማድረግ የሚችል መንገድ አለ የሚል ጥያቄ ነው። እንዲህ አይነቱ መንገድና ዘዴ ካለ ደግሞ ጥብቀን የያዝነውንና በጣም የምንፈልገውን ነገር እናጣለን የሚለው ፍራቻ ምን ያህል እንደሚመነምን አስበው። ያለ ጥርጥር የጥያቄው መልስ አዎን ነው። እንዲህ አይነቱ ዘዴ አለ የሚል ነው። መቼም ይህ መልስ ታላቅ እፎይታን የሚሰጥ እውነት ነው። ይህ ዘዴና የለውጥ ሂደቱን ልትከተለው እንድትችለው ግልጽ በሆነ ሁኔታ ይቀመጥልሃል። እፎይታን ማግኘት እንደሚቻል በመረዳትህ ደስታ በደስታ ብትሆንም እንደ ማንኛውም ከለውጥ ጋር የሚያያዝ ሁኔታ ሁሉ በስሜት ተጠፍንገው ከተያዙ የአስተሳሰብና የአኗኗር ሂደቶች ጋር ለመቀላቀል ከፍተኛ ግንዛቤን፣ ትዕግስትንና ጽናትን ይጠይቃል። ይህም ሊያሳስብህ አይገባም። መጀመሪያ ላይ የማያስደስት መስሎ ቢታይም ደረጃ በደረጃ በመጓዝ የሚቻለውን ያህል በመጠኑ ከተገበርከውና በሂደቱ ለመደሰት ለራስህ ጊዜ ከሰጠኸው አስደሳች ነው የሚሆነው። ስለዚህ ሕይወትህን ለመምራት አማራጭ የሆነ ሌላ ምትክ መንገድ እንድትሞክር ጋብዝሃለሁ። መንገዱ ከሕይወት ከተቆራኙ አንዳንድ ሁኔታዎች ጋር የተያያዙትን ተስፋ መቁረጥን፣ የባዶነት ስሜትንና ፍርሃትን እንድትላቀቅ ለመርዳት የተነደፈ መንገድ ነው። ከኔ ሕይወት ልምድ በመነሳት ከተቆራኙኝ አንዳንድ ሁኔታዎች ለመላቀቅ እንደሚቻል አውቃለሁ። ይህ ምዕራፍ ለዚህ ለውጥ አስፈላጊ የሆኑትንና ደረጃ በደረጃ መከተል የሚኖርብንን ሐሳቦች ይዘረዝራል። እነዚህ የተዘረዘሩትን ሐሳቦች ጥቂት ፍላጎት የሚያጭር ግንዛቤዎችን እንደሚያስጨብጡህ ቃል እገባልሃለሁ። ይሁንና ሐሳቦቹ ሕይወትን ሙሉ በሙሉ በተሻለ ሁኔታ ለመለወጥ የሚያስችሉ ጠንካራ መርጃ መሳሪያዎች ሊሆኑ የሚችሉት በተግባርና በቁርጠኝነት ሲታገዙ ብቻ ነው። በመጀመሪያ ሕይወት ሚዛኑን እየሳተ በሚመጣበት ወቅት የሚሰማህ የባዶነት ስሜት ምክንያት ነው የምንለው ሁኔታን ግልጽ በሆነ መንገድ መረዳትህ በጣም ጠቃሚ ይሆናል ብዬ አስባለሁ። ከሰዎች ጋር ያለህን ግንኙነት እንደ ምሳሌ በመውሰድ ጠቅላላ ስሜታዊ ትኩረትህን አንድ አካባቢ ብቻ ስታደርግ ሕይወትህ ምን እንደሚመስል ላብራራ። አጠቃላይ ሕይወት ከተወሰነ ግንኙነት ጋር። እንደ ሉሲ ከሆነ እጅጉን ከተቆራኘናቸው ሰዎች ጋር ያለን ግንኙነት ሲቋረጥ ትልቁ ግንኙነት ይጠፋና በድንገት ሕይወት ይህን ይመስላል። አጠቃላይ ሕይወት ግንኙነት ሲቋረጥ፣ ግንኙነቱ ሲቋረጥ ባዶነት ቢሰማህ የሚያስገርም አይሆንም። የተቋረጠውን ግንኙነት በጥድፊያ የመተካት ፍላጎት ቢያድርብህም ቦታው ባዶ ሆኖ የቀረ ነገር የለምና የሚያስገርም አይሆንም። መሆን ያለበት ግን ይህ አይደለም። ነገሮችን ሙሉ በሙሉ በተለየ ሁኔታ መመልከትን የሚወክለውን የተሟላ ሕይወት እንመልከት። አጠቃላይ ሕይወት ከተለያዩ ግንኙነቶችህ ጋር፣ የበጎ ፈቃድ አገልግሎት፣ ቤተሰብ፣ ሥራ፣ መደበኛ የሆነ መዝናኛ፣ የግል ጊዜ፣ የፍቅር ግንኙነት፣ የትርፍ ጊዜ መዝናኛ፣ ግለሰባዊ እድሳት፣ ጓደኞች። ይህ መግለጫ የሌላዋ ተማሪን የናንሲን አጠቃላይ ሕይወትን ይወክላል። ከባዶ ሳጥን ይልቅ በተለያዩ ግንኙነቶች የተሞላውን የግንኙነት ሳጥን በመውሰዷ ሕይወቷ ከምስኪኖቹ ሉሲ፣ ቦብና ጄን ይልቅ ለናንሲ በሚያስገርም ሁኔታ የተሻለ ይመስላል።
በናንሲ የሚታየው ግንኙነትና እንቅስቃሴ በንቁ ሕይወትና በማያቋርጡ መጋቢና አዳሽ ነገሮች የተሞላ ብቻ ሳይሆን መላው የሕይወቷ ክፍልም የሰፋና ብዙ ነገሮችን ያካተተ መሆኑ ይታያል። በውጤቱም ከፈለገችው የበለጠ አግኝታለች። ናንሲ ፍቅረኛዋን አጥታለች ብለን እንገምት። አጠቃላይ ሕይወቷ ምን ይመስላል? ከሉሲ ሕይወት ጋር ሲተያይ ምን ያህል ልዩነት አለው? የናንሲ ፍቅረኛዋን ማጣት ባዶ ቦታን እንደሚፈጥር ግልጽ ነው። ግን ሕይወቷ ሙሉ በሙሉ ባዶ ይሆናል? አይሆንም። ሙሉ በሙሉ የባዶነት ስሜት አይሰማትም። አዎን፣ ናንሲ ከፍቅረኛዋ ስትለያይ በሐዘን መሰቃየቷ የማይቀር ነው። ውሎ አድሮም የተዋጣለት የፍቅር ግንኙነት መፍጠርም ትመኛለች። ይሁንና ያለ ፍቅረኛዋም ቢሆን ሕይወቷ በቀድሞ ሁኔታ ይቀጥላል። እስቲ ናንሲ ፍቅረኛዋን ስታጣ ሕይወቷ ምን እንደሚመስል የሚቀጥለውን እንመልከት። የበጎ ፈቃድ አገልግሎት፣ መደበኛ የሆነ መዝናኛ፣ የትርፍ ጊዜ መዝናኛ፣ ቤተሰብ፣ የግል ጊዜ፣ ግለሰባዊ ሕይወት፣ ስራ፣ ባዶ፣ ጓደኞች። እያንዳንዱ ቀን ደስታንና እርካታን በሚሰጧት ብዛት ያላቸው እንቅስቃሴዎች የተሞላ ነው። ስለዚህ የፍቅር ጓደኛዋን አጥብቃ የመፈለግ ስሜቷ ይቀንሳል። መጠናቸው የበዛ ምንጮች አሏት። ሕይወት ፍጹም ባዶ አለመሆኑ ነው ከልቧ የሚሰማት። ይህን ገለጻ ሳደርግ አንዷ ተማሪ በሕይወቷ ውስጥ እሷም ብዙ ነገሮች እንዳሏት የተናገረችው በደስታ ነበር። እንደ እርሷ ከሆነ ቤተሰብ፣ ልጆች፣ ስራና ጓደኞች አሏት። ለእሷ ከሁሉም የሚበልጠው ግን የፍቅር ግንኙነቷ እንደሆነ ገለጸችልን። እኔም የተለያዩ የሕይወት ክፍሎቿን ለማስታረቅና አብሮ ለመምራት ያላትን ቁርጠኝነት ለማጠናከርና ራሷን የመስጠት ችሎታዋን ለማሳደግ ግንዛቤ፣ ጽናትና ትዕግስት የሚያስፈልጉት እዚህ ላይ እንደሆነ ጠቆምኳት። ራስን መስጠትና ቁርጠኝነት ስል ምን ማለቴ ነው? ራስን መስጠትና ቁርጠኝነት ስል ለእያንዳንዱ የሕይወት ክፍል ንቁ በሆነ አእምሮ ይሁነኝ ብለህ ያለህን ሁሉ 100% መስጠት ማለቴ ነው። ለምሳሌ ስራ ቦታ ላይ ካለህ ምንም ነገር ሳትቆጥብና ሳታስቀር ትኩረትህንና ኃይልህን 100% ሰጥተህ ስራህን ስራ። ከቤተሰብ ጋር ከሆንክም ሙሉ በሙሉ ከቤተሰብ ጋር ሁን። ከጓደኞች ጋር ስትሆንም 100% ከጓደኞች ጋር ሁን። ስለ ቁርጠኝነትና ራስን ስለ መስጠት ክፍል ውስጥ ስናገር ሌላዋ ተማሪ ሳንዲ ምላሽ የሰጠችው ወዲያውኑ ነበር። የምትሰራው ስራ ጊዜያዊ ነው። ሌላ ስራ እስክታገኝ ድረስ ነው እዚያ ስራ ላይ የምትቆየው። በጣም እንደ ሰለቻትና ለመልቀቅም እንደ ቸኮለች ነገረችን። ቀጥላም እንዴት ነው ለዚህ ስራ ያለኝን ሁሉ የምሰጠው ስትል ጠየቀችን። እኔም ራስን መስጠት ማለት ለዘላለሙ ራስን መስጠት ማለት እንዳልሆነ፣ ሆኖም ግን በዚያው ቦታ እስካለች ድረስ ራሷን ለስራዋ ሙሉ በሙሉ መስጠት እንዳለባትና ይህን ስታደርግ የምታገኘው ደስታ እንደሚጨምር አብራራሁላት። የራስ መስጠትን ጽንሰ ሐሳብ የሚያሳድግና በስራዋ ላይ የምትጠቀምበት የመርጃ ሐሳብን ሰጠኋት። ይህ የመርጃ ሐሳብም በስራሽ ላይ ወሳኝ ሚና ያለሽ ሰው እንደሆንሽ አድርገሽ ተንቀሳቀሽ የሚል ነበር። በስራዋ ላይ ወሳኝ ሚና እንዳላት ካወቀች ምንድን ነው የምታደርገው? ክፍል ውስጥ የተነሱት አንዳንድ አማራጮች የሚከተሉት ነበሩ። የዕለት ተዕለት ግቦቿን ትተልምና መሳካታቸውን ለማረጋገጥ ትጥራለች። ከሌሎች የሥራ ባልደረቦቿ ጋር በመሆን አጓጊና አስደሳች አካባቢን በመፍጠር ዕለቱን ደስተኛ ሆነው ማሳለፍ በሚያስችላቸው መንገድ ይንቀሳቀሳሉ። በዚህ ሐሳብ ላይ ሳንዲ እንዲህ የሚለውን ሐሳብ አከለችበት። ሥራ ቦታዬ ላይ በሰዓቱ እገኛለሁ። ለዚህ ጊዜያዊ ሥራዋ ራሷን መስጠት ማለት በዚያ ሥራ ላይ ዕድሜ ልኳን ትቆያለች ማለት እንዳልሆነ ካስረዳኋት በኋላ ከላይ የተጠቆሙትን ሐሳቦች ለመሞከር ቃል ገባች። በሚቀጥለው ሳምንት ወደ ክፍል ስትመጣ በግልጽ ወጥቶ ያየችው ውጤት በጣም አስደስቷት ነበር። እየጨመረ በመጣው ፍላጎቷና ኃይሏም ተደንቃ ነበር። ወደ ሥራ ቦታዋ አትክልቶችንና አንድ ስዕል ወስዳ ነበር። ያ ስዕልና አትክልቶቹ የሥራ አካባቢዋን እንዳደመቁትና ሕይወት እንደዘሩበት ነገረችን። የሥራ ጓደኞቿን ትረዳና ለሰሩት ሥራም ምስጋናን ትለግሳቸው እንደነበር ነገረችን። ከሥራ ከመውጣቷ በፊት የቀጣዩን ቀን ግቧን ትተልም እንደነበረም አወራችልን። በየዕለቱ በግቧ ላይ ማተኮሯንና ቀን በጨመረ ቁጥር ሥራዎቿን በቅልጥፍና መስራት መቻሏን፣ ይህም እጅጉን እንዳስደነቃት ነገረችን። ግብ የመተለም ሱስ እንደያዛትና ይህም ጥሩ ስሜት እንዲሰማት እንዳደረገ፣ አንዳንድ ጊዜም በዝርዝሯ ላይ ያሉትን ነገሮች ማጠናቀቅ ካልቻለች የቀጣዩ ቀን ግቧ እንደምታደርገው አጫወተችን። ምላሹም ሳንዲን አስገርሟታል። አንዷ ባልደረባዋ ለመሆኑ ሐሳብሽ ምንድን ነው ብላ ከጠየቀቻት በኋላ መልሷን ሳትጠብቅ የምታስቢው ምንም ይሁን ምን ቀጥይበት ብላ ነበር በድርጊቷ መስማማቷን የገለጸችው። ምትሃታዊ የነበረው ውጤት ግን ሳንዲ በስራዋ መደሰት መጀመሯ ነበር። ሙሉ በሙሉ ለስራዋ ጊዜዋን መስጠቷ ስልቹነትን አስወግዶላታል። አንድ ጊዜ ወዮ ለኔ ከሚለው ለራስ የማዘን አመለካከቷ ስትወጣ በሙሉ ልብ ስራዋ ላይ መገኘትን መረጠችና የእርካታና ንቁ የመሆንን ስሜት እያጎለበተች መጣች። ስራዋን በሚመለከት ወሳኝና ትልቅ ሚና ያላት እንደሆነ እያሰበች መንቀሳቀሷ ሌሎች ጥቅማ ጥቅሞችን ማግኘት አስችሏታል። ከፍተኛ የሆነ ለራስ የሚሰጥ ከበሬታን፣ ስራ ስትቀይር የተጻፈላት ግሩም የመሸኛ ደብዳቤና በእርግጥም ልዩነት ማምጣት እንደምትችል መረዳት መቻሏ የሚጠቀሱ ናቸው። ይህ ሁኔታ ሌሎች ማጣፊያው በሚያጥራቸው ዓለም ውስጥ ሳንዲ የጠንካራነትና የብቃት ስሜት እንዲሰማት አድርጓታል። ራስን መስጠት ብዙም ከባድ ጽንሰ ሐሳብ እንዳልሆነና እስከ ዕድሜ ልካችን ራስን መስጠት ማለት እንዳልሆነ ተገንዘብ። ምሳሌ ልስጥ። እኔ በዳይሬክተርነት በሠራሁበት በመርከቡ ላይ ሆስፒታል ውስጥ የነበረው ሥራ ከፍተኛ ደስታንና እርካታን ሰጥቶኛል። ከ8 ዓመታት በኋላ ግን ለሌላ ፈታኝ ሥራ ዝግጁ የሆንኩ መስሎ ተሰማኝ። ለሆስፒታሉ ሙሉ በሙሉ ራሴን ሰጥቼ የነበረ ቢሆንም ሥራውን ስለቅ እንደ ቀድሞ በተሳካ ሁኔታ ይሰራል የሚል ውሳኔ ላይ ደርሼ ነበር። ከዚያ የሚተካኝን ሰው ማሰልጠን ጀመርኩ። በተለያዩ ሥራዎች ላይ ሌሎች ሰዎችን መወከል ጀመርኩ። በመጨረሻው ለዳይሬክተሮች ቦርድ ይተካኛል ብዬ የማስበውን ሰው አሳወቅኩ። ስራውን እንደምለቅ በማሳወቅም ሁሉንም ሰዎች አዘጋጀው። ታዲያስ እየሰራው የነበረው ይታይሃል? ስራዬን እየለቀቅኩም እንኳን ራሴን ሙሉ በሙሉ ለስራው ሰጥቼ ነበር። ከላይ የዘረዘርኳቸውን ነገሮች እያደረግኩም ወደፊት ስራ ከለቀቅኩ በኋላ ሕይወቴ ባሰብኩት መንገድ እንዲጓዝ ለማድረግ ለአዲሱ መጪው ሕይወቴም ራሴን ሙሉ በሙሉ ሰጥቼ ነበር። ባሉኝ ትርፍ ሰዓታት በሙሉ ማስተማር፣ መጻፍና ካለፈው በሰፋ ሁኔታ የስነ ልቦና ሕክምና መስጠት ጀመርኩ። በ2 ዓመት ውስጥ የወደፊት ስራዬም ሆነ የመርከቡ ላይ ሆስፒታል ቀጣይ ክንውኖች መሰረት በሚገባ ተጣለና ስራ ለመልቀቅ ዝግጁ ሆንኩ። የፍቅር ግንኙነት ማቋረጥንም በሚመለከት ከዚሁ ተመሳሳይ የሆነ መርህ ነው። የፍቅር ግንኙነት ለምን ያህል ጊዜ እንደሚዘልቅ ማንም አያውቅም። ግንኙነቱን ለማቋረጥ እስከ ወሰንክ ድረስ ለራስህና ለፍቅረኛ የሚገባችሁን ክብር መስጠቱ፣ ፍቅረኛ በፈለገችው ወቅት ሁሉ መገኘቱና አጠገቧ መሆኑ በጣም አስፈላጊ ነው። መለያየት ተገቢ መሆኑን የተገነዘብክበት ቀን ከመጣ ያለህን ሁሉ ምንም ሳትቆጥብ ለፍቅረኛህ መስጠትህን እርግጠኛ ትሆናለህና አትጸጸትም። ፍቅረኛ በአንድ ምክንያት ግንኙነቱን ማቋረጥ ብትፈልግም ውጤቱ ያው ነው። የቻልከውን ሁሉ ማድረግህን እርግጠኛ ስለምትሆን የሚቆጭህ ነገር አይኖርም። የተለያዩ የሕይወት ክፍሎችን የሚመለከተውን የፍርግርግ ጽንሰ ሐሳብ ከሕይወት ጋር አዋህደህ ከሆነ ሕይወትህን አስደሳች የሚያደርጉ ሌሎች ብዙ የሕይወት ክፍሎች ስላሉ ከፍቅረኛህ ጋር መለያየቱ ከባድ አይሆንም። የተለያዩ የሕይወት ክፍሎችን ከሚያመላክተው ፍርግርግ አንዱ ክፍል ጥቂት ማብራሪያን ይፈልጋል። ለሰዎች የምትሰጠውን ግልጋሎት በተመለከተ ይህ ክፍል ለዓለማችን የምታበረክተውን ልዩ የሆነ ነገር እንድትከውን የሚፈቅድልህ ክፍል ነው። የምትሰጠውን የበጎ ፈቃድ አገልግሎት በተመለከተ በሚቀጥለው ክፍል ይብራራል። ለአሁኑ ግን ከፍተኛ ለራስ የሚሰጥ ከበሬታና እርካታ የሚገኘው ከዚህ ክፍል እንደሆነ አስታውስ። በዚህ ዓለም ውስጥ ለውጥ ማምጣት እንደምትችል አውቀሃል ማለት ራስህን መርዳት የማትችል ሰው ሳይሆን ትርጉም ያለው ኃይል መሆንህን አውቀሃል ማለት ነው። ለሰው ልጆች የምታበረክተውን አስተዋጽኦ የምትመለከተው እንዴት ነው? ይህን ስታስብ እንደ ጋንዲ፣ ማርቲን ሉተር ኪንግ ትንሹ ወይም እንደ አልበርት አንስታይን የመሳሰሉ ታላላቅ ሰዎች የከወኗቸውን አይነት ታላላቅ ክንውኖችን ብቻ ማሰብ እንደሌለብህ ማወቁ በጣም ጠቃሚ ነው። የምትሰጠውን ግልጋሎት እኔ እንደተጠቀምኩበት ዘዴ ብትጠቀምበት መልካም ነው። ይህም ዙሪያህን በመመልከት ካለህበት መጀመር፣ መደረግ ያለበትን ማጤንና ማድረግ መጀመር ማለት ነው። ይህ ከቤተሰብህ፣ ከጓደኛ፣ ከማህበረሰብ፣ ከሀገርህ ወይም ከዓለማችን ጋር የሚያያዝ ሊሆን ይችላል።
በሕይወት ካለ ለዚች ፕላኔታችን ደህንነት የሚበጅ ነገርን ማበርከት የማይችል ሰው የለም። አመለካከትህን መለወጡ ብቻ በዙሪያ በሚገኙ ሁኔታዎች ላይ ለውጥ ያመጣል። አሁን የተለያዩ የሕይወትህን ክፍሎች የሚያመላክተውን ፍርግርግ ጽንሰ ሐሳብ በሚገባ ተረድተሃል። የፍቅር ግንኙነትህን፣ ስራን፣ ልጆችን ወዘተ። ያለህን ፍርሃት በመቀነሱ ረገድም የፍርግርግ ጽንሰ ሐሳብ ያለውን ወሳኝነት ስላወቅክ ይህን ጠንካራ መሳሪያ ከሕይወትህ ጋር ለማዋሃድና ዕለት በዕለትም እርምጃ ለመውሰድ ዝግጁ ነህ። መከተል የሚገባህ የእርምጃዎቹ ቅደም ተከተሎች እኚሁልህ። አንደኛ፣ ያለፈ ሕይወትህን በጥንቃቄ ከተመለከትከው ምናልባትም የምትሻውን ነገር ከማጣትህ ጋር የተያያዘ አሉታዊ ስሜት በተሰማህ ቁጥር መውጫ በሌለው አዙሪት እንደምትያዝ እወቅ። ምቾት ማጣቱን ለማስወገድ ያንኑ የተለመደ መንገድ መጠቀምህን ትገነዘብም ይሆናል። ያጣኸውን ነገር እንደገና ለመፍጠር ትሞክራለህ። ለምሳሌ የምትወደውን ፍቅረኛ በማጣት ብስጭት ቢሰማህ ብዙዎቻችን በመጀመሪያ የምናደርገው ምንድን ነው? ያጣነውን ለመተካት መሞከር ነው። የተካነው ፍቅረኛችን ጥሎንም ሲሄድ የዛው አይነት ብስጭትና ሐዘን በድጋሚ ያጠቃናል። የተካነው ፍቅረኛ አብሮን የቆየው 3 ሳምንታት ቢሆንም እንኳን የሚሰማን ስሜት ተመሳሳይ መሆኑ የሚያስገርም ነው። ከዚያም እንደገና ካለ እሱ ሕይወት የማይጥመንንና ብቸኛውን ሰው እንፈልጋለን። ይህ ወይም ሌላ ተመሳሳይ ሂደት የተለመደ ከሆነ ሁኔታውን አቅልሎ ማየቱ አስፈላጊ ነው። እስካሁን ድረስ ሕይወትህን ለምትመራበት መንገድ ትክክለኛ የሆነ አውታር ወይም መሰረት እንዳልገነባህለት መገንዘብ ብቻ ነው የሚኖርብህ። ሌላ አማራጭ መንገድ መኖሩን መቀበሉ ብቻ ወደሚቀጥለው ጎዳናህ ለማምራት በቂ ነው። ሁለተኛ፣ የተሟላ የሕይወት እንቅስቃሴዎችህን የሚያሳይ የግልህን ፍርግርግ ስራ። በወረቀት ላይ 9 ካሬ የሆኑ ሳጥኖችን በመስራት ጀምር። በሕይወት ውስጥ ልታሳካቸው የሚገቡና ብታሳካቸው የምትወዳቸውን ክፍሎች ለመወሰን ጥቂት ጊዜ ወስደህ አስብ። ከዚያ ሳጥኖቹን መሙላት ጀምር። አንድን ነገር መመርመርና ማሰላሰል በምትጀምርበት ወቅት የሚመስጥህ ሙዚቃ ከፍተህ እንድታዳምጥ ሐሳብ አቀርብልሃለሁ። ብቻህን መሆንህንና ስልክህን ማጥፋትህን እርግጠኛ ሁን። ሶስተኛ፣ ሳጥኖቹን ከሞላህ በኋላ አንዱን ሳጥን መርጠህ ያንን የሕይወት ክፍልህን በተመለከተ መስራት ጀምር። አይኖችህን ጨፍነህ ይህኛው የሕይወት ክፍልህ ቢሆን የምትወደውንና የምትመኘውን በአይነ ህሊና ሳል። ይህን የሕይወት ክፍልህን በተመለከተ ልታደርግ የምትችለው ምንድን ነው? በአካባቢ ካሉ ሰዎች ጋር ግንኙነት የምታደርገው እንዴት ነው? ሊሰማህ የሚገባው ስሜት ምን አይነት መሆን አለበት? ሁለቱ ቁልፍ ቅመሞች አስታውስ። ራስህን ሙሉ በሙሉ መስጠትና ወሳኝ እንደሆንክ ቆጥረህ መንቀሳቀስን። ተአምር ፈጣሪዎች ብለን እንጠራቸዋለን። በሕይወት ውስጥ በትክክል ያንን ሁኔታ ነው የሚፈጥሩት፣ ተአምርን። አራተኛ፣ ግልጽ ያለ ምስል ሲመጣልህ ባዶውን ወረቀት አንሳና ለእያንዳንዱ ዝርዝር ትኩረት እየሰጠህ አእምሮህ ያፈለቃቸውን ነገሮች በወረቀቱ ላይ ማስፈር ጀምር። ይህ አምስተኛውን ሐሳብ ለመተግበር ይረዳሃል። አምስተኛ፣ በአይነ ህሊና የሳልካቸውን ምስሎች እውን ለማድረግ መተግበር የሚገባቸውን ክንውኖች በዝርዝር አስፍራቸው። አሁንም ጊዜ ወስደህ ክንውኖቹን አጤናቸው። ተግባር የስኬት ቁልፍ ነው። እውነተኛው ሕይወትህ በአይነ ህሊና ከሳልከው ሕይወትህ ጋር አንድ እንዲሆን መከወን የሚገባህ አንድ ክንውን ይኖራል። ስለዚህ ተግባራዊ የሆነ እርምጃ መውሰዱ በጣም ወሳኝ ነው። እስቲ ይህን ያነሳነውን ሐሳብ በእርግጠኝነት ሊሰራ የሚችል መሆኑን እንመልከት። ግለሰባዊ እድገት የሚለውን የሕይወት ክፍልህን መርጠህ ከሆነ ትምህርት ቤት ገብተህ ስትማር፣ የምክክር አውደ ጥናቶችና ሴሚናሮችን ስትሳተፍ፣ መጽሐፎችን ስታነብ፣ ትምህርታዊ ንግግሮችን ስታዳምጥ ራስህን በአይነ ህሊና ልታየው ትችላለህ። ተአምር ፈጣሪዎቹ ኃይሎች እነዚህ ሁሉ ክንውኖች ትኩረት እንድትቸራቸው በሚያስችል ጠንካራ ፍላጎት እንድትከውናቸው ያደርጉሃል። እንዲሁም ለግለሰባዊ እድገትህ መሳካት መልካም መልካም ልምዶችን ማግኘት በሚያስችሉህ እንቅስቃሴዎች ላይ በታላቅ ንቃት መሳተፍ ያስችሉሃል። የምክክር አውደ ጥናት ላይ እየተሳተፍክ ከሆነም ራስህን በአይነ ህሊና የምታየው ከሌሎቹ ተሳታፊዎች ጋር ሐሳብ ስትለዋወጥ፣ የቤት ሥራዎችን ስትሠራ፣ የሚቀጥለውን ክፍለ ጊዜ በጉጉት ስትጠብቀው፣ እዛ ቦታ ላይ ለመገኘት በመወሰንህ ስትደሰት ሊሆን ይችላል። በነገራችን ላይ ይህንን ጽንሰ ሐሳብ ወደ እውኑ ዓለም ስትወስደው የቀድሞ ልምዶችህ ሊያሰናክሉህ ብቅ ማለት ይጀምራሉ። ይህ የማይቀር ነውና በምክክር አውደ ጥናት ላይ ስትሳተፍ ምነው እዚህ ከመምጣት ፍቅረኛዬን ቀጥሬያት አብሬያት ሆኜ ቢሆን ኖሮ የሚል ፍላጎት ይጫንሃል፣ ወይም ሌላ ፍላጎት። አእምሮህ በእርግጠኝነት ያለህን ቁርጠኝነት ሊያሳጣህ ይሞክራል። ስለዚህ ሐሳብህን ለማሰባሰብ የማያቋርጥ ጽናትንና ትጋትን ይጠይቃል። የኋላ ኋላ ግን የመጣሁት ለመማር ነው፣ ሌላው ነገር የራሱ ጉዳይ ማለትን ትችላለህ። ይህን ማለት በመቻልህ ለራስህ የምትሰጠው ክብር ምን ያህል እንደሚያጎላው ገምት እስቲ። በመጨረሻ አእምሮህ በወቅቱ በያዝከው ጉዳይ ላይ እንዲያተኩርና በዙሪያህ እየተካሄደ ያለውን ሁኔታ መረዳት እንዲችል ማድረግ ትችላለህ። ከዚያ የሚሆነውን አስብ። ናፍቆቱ፣ የማጣት ስሜቱ ይጠፋል። የናፋቂ ሰዎች ችግር በአካባቢያቸው እየተከናወነ ያለውን ሁኔታ መረዳት አለመቻላቸው ነው። ስለዚህ የናፈቁትን ወይም ያጡትን ባለማግኘታቸው እርካታ የሚያጡ መሆናቸውን እያሰቡ ጭንቅ ጥብብ ይላሉ። ጓደኞችህን የሚመለከተው የሕይወት ክፍልስ? አሁን ያለህበት ሁኔታ ምን ይመስላል? እራት ስትጋብዛቸው፣ አብረሃቸው አሪፍ ምሽት ስታሳልፍ፣ የአድናቆት ደብዳቤ ስትጽፍላቸው ወይንም ደውለህ ስለ እነርሱ እያሰብክ እንደነበር ስትነግራቸው ራስህን በዐይነ ሕሊናህ ልትመለከተው ትችል ይሆናል። በእውነተኛው ዓለም ከጓደኞች ጋር ስትሆን ከፍቅረኛህ ጋር መሆንን ትመኝ ይሆናል። ይህን ጊዜ ነው ተአምር ፈጣሪዎችን ኃይሎች መጥራት የሚያስፈልገው። ትኩረትህን እንከን የለሽ ጓደኛ ለመሆን ራስህን ቃል በማስገባት ላይ አድርገህ ጀምር። በጓደኛ ሕይወት ላይ በእርግጠኝነት ለውጥ የምታመጣ ግሩም ጓደኛ እንደሆንክ በማመን በዚያው መንገድ ተንቀሳቀስ። ከዚህ አእምሯዊ ሁኔታ ከፍተኛ የሆነ ደስታና እርካታን ታገኛለህ። ወጣት እያለሁ እኔና ጓደኛዬ ያልተጻፈ ስምምነት ነበረን። አቶ ፍቅረኛ አሪፍ እስካልደወለ ድረስ ቀጠሯችን ይከበራል የሚል ስምምነት። ምንም እንኳን ሕጉን ሁለታችንም የተረዳነው ቢመስልም አሁን ወደ ኋላ መለስ ብዬ ስመለከተው የማይረባ የጅል ሕግ ሆኖ ነው ያገኘሁት። ምክንያቱም ከሴት ጓደኞቼ ጋር በጣም አስደሳች ጊዜ ነበር የምናሳልፈው። በአእምሮዬ እየበሰልኩ ስመጣ የሴት ጓደኞቼን በእንዲህ አይነቱ ክብረ ነክ መንገድ መገናኘቱን አቆምኩ። በለውጡም አስገራሚ ውጤት ነበር ያገኘሁት። በወንዶቹ ጓደኞቼ በመጨረሻው ሰዓት ላይ የምፈለግ ሴት ሆኜ መታየቱ ቀርቶልኝ ነበር። በሕይወቴ ውስጥ ከፍተኛ ቦታ የምሰጣቸው ወንዶች እነሱን ለማግኘት ስል ከሴት ጓደኞቼ ጋር ያለኝን ቀጠሮ የማልሰርዝ መሆኔን በግልጽ ተረድተው ነበር። ሊያገኙኝ ከፈለጉም ከቀናት አንዳንድ ጊዜም ከሳምንታት በፊት በመደወል ቀጠሮ ያስይዙኝ ነበር። እስቲ ደግሞ የትርፍ ጊዜ መዝናኛን እንመልከት። ይህን የሕይወት ክፍል በተመለከተ ብዙዎቹ ተማሪዎቼ ማጣፊያው ስለሚያጥራቸው በየዕለቱ ተግቼ ልሰራበት የሚገባ ክፍል እንደሆነ አምናለሁ። ብዙዎቻችን ወደ ስኬት ለማምራት የሚደረገው ጉዞ ቀልባችንን ስለሚይዘው ሁለመናችንም ወደዚሁ ያዘነብላል። ያሰብነውን ለማሳካት ስንባትል በስራና ግለሰባዊ እድገት እንቅስቃሴ ስለምንጠመድ ራሳችንን ለማዝናናትና ለማስደሰት በምናስብበት ጊዜ ስጋት ያድርብናል። ከፍቅረኛችን ወይም ከጓደኞቻችን ጋር ስንዝናና መዝናናቱን እንወደዋለን። ብቻችንን ለመዝናናት ስናስብ ግን አንድ ጠቃሚ ነገር መስራት እንደሚኖርብን እናስብና ወደ ስራችን ለመመለስ እንጣደፋለን። ይህን ስጋት ለማስወገድ ያለው ብቸኛው መንገድ እንደገና ተአምራዊ ኃይሎችን መጥራት ነው። ራስህን ሙሉ በሙሉ ለመዝናናቱ ስጠውና ሐሳብህን ጥለህ ተዝናና። በተጨማሪም ስትዝናና ያንተ ደህንነት ትልቅ ቦታ የሚሰጠው መሆኑን በማመንና ከልብህ መዝናናት እንደሚኖርብህ በማሰብ ተዝናና። በተወሰነ ጊዜ ለራስህ ብቻህን የመሆኛ ጊዜን በመቸር አካልህንና አእምሮህን ማዝናናት ይኖርብሃል። ይህን በተመለከተ ራሴን ለመርዳት ቅዱስና የማይሻር የእረፍት ሰዓት የሚል ጊዜን አዘጋጅቻለሁ። ይህ አጠር ባለ መልኩ የሚገለጽ የበዓል እረፍት ነው ማለት ይቻላል። ሐሳቡን በተግባር የማውለው እንዲህ ነው። ሌላው ቢቀር በየቀኑ ራሴን ሙሉ በሙሉ ለማዝናናት አንድ ሰዓት ያህል እመድባለሁ። የምዝናናው መጽሔቶችን በማንበብ፣ ወደ ባህር ዳርቻ በመሄድ፣ በመገብየት ሊሆን ይችላል። የመዝናኛው ሰዓት ግን ይከበራል። የማይሻር የእረፍት ሰዓት ነው። በዚህ ሁኔታ የማሳልፈው ጊዜ ወደ ስራዬ ተነቃቅቼ እንድመለስ ይረዳኛል። አእምሮዬ በብዙ ነገሮች በማይያዝበት በዚያ የትርፍ ጊዜ መዝናኛ ሰዓቴ ወቅት ብዙውን ጊዜ ድንቅ ድንቅ የሆኑ ሐሳቦች ይመጡልኛል። ስድስተኛ፣ ደረጃ 3፣ 4ና 5ን በሁሉም የሕይወት ክፍሎች ላይ ተፈጻሚ አድርጋቸው። እነዚህን ደረጃዎች በተግባር ስታውላቸው እንዴት ውብና በእርካታ የተሞላ ሕይወት ብቅ እያለ እንደሚመጣ ስትመለከት አንተም ትደነቃለህ። በጣም የበለጸገ፣ የተሟላ፣ በፍቅርና በመስጠት የታጀበ አዲስ ሕይወት ብቅ ይላል። አስፈላጊ የሆነውን እርምጃ ለመውሰድ ቁርጠኝነቱ ካለ የተለያዩ የሕይወት ክፍሎችን በተመለከተ ያቀድካቸውን ክንውኖች ሁሉ እውን እንደሚሆኑ ግልጽ ይሆንልህ። ሰባተኛ፣ በየዕለቱ የተለያዩ የሕይወት ክፍሎችን በሚመለከት ያዘጋጀኸውን የፍርግርግ ሳጥኖችን የሚመለከትና ሁሉንም የሚነካካ የዕለት ግብህን አስቀምጥ። የየዕለት ግቡን በትጋትና በቁርጠኝነት የሚያሳካ ሰው ስትሆን ምናልባት እስካሁን የነበረው ትኩረትህ በአንዱ የሕይወት ክፍል ላይ ብቻ እንደነበረ ትገነዘብ ይሆናል። ምናልባትም ብዙውን ጊዜ ሊይዝ የሚችለው ስራህ ይሆናል። ሁሉንም የሕይወትህን ክፍሎች በተመለከተ ግብህን የምታስቀምጥ ከሆነ ሕይወትህ ሚዛናዊ ስለሚሆን ወደ አንድ ወገን አያጋድልም። እያንዳንዱ ግብህን ለማሳካት በምትሰራበት ወቅት ደግሞ ተአምራዊዎቹን ኃይሎች አስብ። ራስህን 100% ለግብህ ስትሰጥና ለውጥ ማምጣት እችላለሁ፣ ወሳኝ ሚና አለኝ የሚሉትን ነገሮች ስታስብ የእርካታ ስሜት እንድታገኝና ትኩረትህንም በዚሁ የእርካታ ስሜት ላይ እንድታደርግ ያግዙሃል። ተግባራዊ እንቅስቃሴ አድርገህ ተጨማሪ ሥራ በመስራት እያንዳንዱን የሕይወት ክፍልህን በየቀኑ ላታዳርስ ትችላለህ። በአንድ ወቅት አንደኛው የሕይወት ክፍል ከሌሎች ቅድሚያ የሚሰጠው መሆኑ እውነት ነው። ለምሳሌ በእረፍት ላይ በሆንክ ጊዜ ሌሎችን የሕይወት ክፍሎችን ልትተዋቸው ትችላለህ። ያኔ ትኩረትህን የሚያስደስት ጊዜን በማሳለፍ ላይ አድርግ። ያኔ ተአምራዊ ኃይሎቹ ሁሉንም ነገር በሚገባ እንድታጣጥመው ይረዱሃል። በሌላ ወቅት በጣም ወሳኝ የሆነ የሥራ ውጥን ካለ ሥራህ ያልተከፋፈለ ትኩረትን የሚጠይቅ ይሆናል። ያኔ ትኩረትህን ለሥራ ታደርጋለህ። በአንድ በተወሰነ ወቅት አንደኛው የሕይወት ክፍልህ ያልተከፋፈለ ትኩረትን ይጠይቅ እንጂ የኋላ ኋላ የምትሻው አጠቃላይ የተመጣጠነና ሚዛናዊ የሆነ ውጤትን ነው። እነዚህን ከላይ ደረጃ በደረጃ የተዘረዘሩትን ክንውኖች ለመተግበር ጥረት የማድረጊያው ጊዜ እንዲኖርህ ጊዜህን የማመቻቸት ስሜቱ የማይኖርህ ከሆነ ለራስህ ዝቅተኛ ቦታን ነው የምትሰጠው። ታዲያ ለተለያዩ የሕይወት ክፍሎችህ በቂ ጊዜን መስጠቱ በተግባር ለማዋል መሞከሩ ጥቅም አይኖረውም ትላለህ? እኔ የምጠይቅህ የሕይወትህን መሠረታዊ አውታሮች እንድትገነባና ከዚያ ደግሞ እነዚህን የሕይወት አውታሮች እድገትህንና እርካታህን በሚደግፉበት መንገድ መኖር መጀመር እንድትችል ነው። ጃኔት አንደኛዋ ተማሪ ዘወትር አደርግ የነበረውን አሁንም የማደርግ ከሆነ አገኝ የነበረውን ነው አሁንም የማገኘው ብላ ነበር ተገቢ በሆነ መንገድ ያስቀመጠችው። ጃኔት ወደፊት እንድትራመድ ያደረጋት ይህን ማሰቧ ነበር። ራስህን ማነቃቃቱ አስቸጋሪ ሆኖ ካገኘኸው ራስህን ዝቅ አድርገህ አትመልከት። ራስህን በማነቃቃቱ ሂደት ውስጥ አጋዥ የሚሆኑህን ራስን በመርዳት እንቅስቃሴ ላይ ያተኮሩ የድጋፍ ቡድኖችን አፈላልግና ተቀላቀል። የዚህ አይነቱን የድጋፍ ቡድን ካላገኘህ እኔ የእድገት ሂደት አጋር ጓደኛ ብዬ የምጠራውን አይነት ጓደኛ ፈልግ። አንተና ይህ ጓደኛ በየሳምንቱ በመገናኘት የተለያዩ የሕይወት ክፍሎቻችሁን በተመለከተ በግባችሁ፣ በድርጊት ቅደም ተከተሉ ወይም ማተኮር የምትፈልጉባቸውን ማንኛውም ጉዳዮች በተመለከተ አብራችሁ ትሰራላችሁ። ከእያንዳንዱ ስብሰባ በፊት የቤት ስራችሁን በሚገባ ሰርታችሁ ለመምጣት ቁርጠኝነት ባሳያችሁ ቁጥር ለበለጠ ተግባር ትገፋፋላችሁ። ዋናው መሰረታዊ ጉዳይ ለጓደኛ ስለገባኸው ቃል ከፍተኛ ትኩረት መስጠቱና በሳምንት ውስጥ ለማጠናቀቅ ቃል የገባኸውን ሥራ በሙሉ ማጠናቀቅና ለዚህም ኃላፊነትን ወስደህ መንቀሳቀሱ ነው። ራስን በራስ የመርጃ ቡድኑን ካላገኘህና ከሰውም ጋር ለመስራት ካልፈለግ በባለሙያ የሚመራ ቡድን ፈልግ። እኔ ዋና መሰረታዊ ዓላማው ተሳታፊዎች ከሕይወታቸው ምን እንደሚፈልጉ በግልጽ የሚያስቀምጡበትንና ይህን ግብ የሚደግፉትን ተግባራዊ እርምጃዎች የሚወስዱበትን ቡድን እመራለሁ። ከሕይወት የምትፈልገውን ስታውቅና የምትሻውን ለማግኘት ተግባራዊ እርምጃ ስትወስድ ውጤት የሚገኝበት ፍጥነት በጣም ያስደንቅሃል። ሰዎች ጊዜ ወስደው ከሕይወት የሚፈልጉትን ነገር ለማወቅና ትኩረታቸውንም በዚሁ ላይ ለማድረግ አይሞክሩም። ለዚህ መሰረታዊ ነገር ጊዜ ሳይሰጡ ይቀሩና ለምንድነው ዘወትር የባዶነት ስሜት የሚሰማኝ እያሉ ሲቆጩ ይሰማሉ። ያለማቋረጥ ሕይወቴ ምን ያህል የተሟላ ነው እያልክ ጠይቅ። መሰረታዊ የሆነውን ከሕይወት የምታገኘውን የእርካታ ስሜት ምንም ነገር እንዳይነጥቅህ ለማድረግ ለራስህ የተሟላ ሕይወት መፍጠርን አታቋርጥ። ያኔ የምትፈራቸው ነገሮች እንደማይኖሩ መገመት ትችላለህ። ምዕራፍ 9። በእሽታ ራስህን ነቅነቅ አድርገህ ሁኔታዎችን ተቀበል። ፍርሃትን ለማስወገድ በሚደረገው የመማር ሂደት ውስጥ አንድ ጠቃሚ የሆነ ትምህርት የሚገኘው በዙሪያህ ያለውን ዓለም በእሽታ ተቀበል በሚሉ ቃላት ውስጥ ነው።
ጃኔት የምትባል መምህሬ ነበረች በድንገት የተናገረችው። ግሩም መምህሬ ነበረች። አንድ ሰው የገጠመውን ችግር አንስቶ እያማረረ ሲናገር ነበር በድንገት ጃኔት ይህን መልስ የሰጠችው። በዙሪያህ ያለውን ዓለምህን በእሽታ ተቀበለው ስትል ምን ማለቷ እንደሆነ ጠይቄያት ነበር። ስትመልስልኝ የተናገርኩት ነገር ቀላልና ያልተወሳሰበ ነው። በሕይወትሽ ውስጥ ምንም አይነት ነገር ሲያጋጥምሽ ራስሽን ወደ ላይና ወደ ታች ነቅነቅ አድርገሽ ሁኔታዎቹን ተቀበይ። ለገጠመሽ ሁኔታ ምላሽ ስጪ። ራስሽን ወደ ጎንና ጎን ነቅንቀሽ እምቢ አሻፈረኝ ከማለት ይልቅ እሺ ብለሽ ሁኔታዎቹን መቀበሉ ነው የሚጠቅምሽ ነበር ያለችው። ዓለማችን የሚለው ቃል የሚገልጸው መከሰቱ አይቀሬ የሚመስለውን ቢሆንም በምንወዳቸው ሁኔታዎች ውስጥ ጣልቃ የሚገባውን፣ በራሱ መንገድ የሚንቀሳቀስ የሚመስለውን ኃይልን፣ የሕይወትን የራሷን ዕቅድና ጉዞ ነው። ቃሉ የሚገልጸው በግል ሕይወታችን ወይም በሌሎች ሕይወት ውስጥ የሚከሰቱ አንዳንድ በመጠኑ የምንቆጣጠራቸው ወይንም ጭራሹንም የማንቆጣጠራቸው የሕይወት ውጣ ውረዶችን ነው። ስለዚህ በተወሰነ አቅጣጫ መጓዝ ስትጀምር ያልተጠበቁ ሁኔታዎች ሁሉንም ነገር ይለዋውጡታል። እነዚህ ያልተጠበቁ ሁኔታዎች እንኳን ተከስተው የመከሰታቸው ዕድል እንዳለ ማወቃችን ብቻ ከባድ የሆነ ፍርሃት ይለቅብናል። ስለዚህ ዘወትር የባሱ መጥፎ ሁኔታዎችን እንጠብቃለን። የገጠሙንን ሁኔታዎች ተቀብለን ምላሽ መስጠት መቻል ብቻውን የፍርሃት ማርከሻ መድኃኒት መሆኑን ማስታወሱ በጣም ጠቃሚ ነው። ሁኔታዎችን በእሽታ መቀበል ማለት ሕይወት ከሰጠችን ነገሮች ጋር መስማማት ማለት ነው። ከገጠሙን ሁኔታዎች ጋር ትንቅንቅ መግጠሙን ትተን ሁኔታዎቹንና ዓለማችንን በአዲስ መልክ እንድንመለከት የሚሰጡንን አማራጮች መቀበል ማለት ነው። ይህ ማለት ሰውነታችንን ዘና አድርገን በተረጋጋ ሁኔታ ገጠመኛችንን ማጥናት፣ መገምገምና ስጋትና ብስጭትን መቀነስ ማለት ነው። ይህን ስናደርግ በውጤቱ ከምናገኘው ስሜታዊ ጥቅሞች ባሻገር አካላዊ ጥቅሞቹም ከፍተኛ ናቸው። በተቃራኒው ሁኔታዎቹን አለመቀበልና እምቢ አሻፈረኝ ማለት የሚያስከትለው የጉዳት ሰለባ መሆንን ነው። እንዴት እንዲህ አይነት ነገር ይደርስብኛል የሚለው ቅኝት የጉዳቱ ሰለባ መሆንን ያስከትላል። የገጠሙንን ሁኔታዎች አለመቀበል ማለት በእድገት ሂደት ውስጥ ፈታኝ ነገሮችን ለመጋፈጥ ከሚያስችሉን መልካም አጋጣሚዎች ጋር ግብ ግብ መግጠም፣ መንገዶቹን መዝጋት ማለት ነው። መቋቋም አልችልም፣ በዚህ ሁኔታ መቀጠል አልችልም፣ ተስፋ ያለው ነገር አይደለም፣ ወዘተ በማለት ሁኔታዎችን አለመቀበል ውጥረትን፣ ድካምን፣ ጉልበትን አላግባብ ማባከንን፣ የስሜት መረበሽን፣ ይበልጡኑ ደግሞ የተነሳሽነትና የፍላጎት ማጣትን ያስከትላል። ሁኔታዎችን በእሽታ መቀበል ዕለት በዕለት ለሚያጋጥሙን ተስፋ ማጣት፣ እርካታና ተቀባይነት ማጣት፣ ያልተጠቀምንባቸውን መልካም አጋጣሚዎች እንደ ጉንፋን፣ የሚያፈስ ጣሪያ፣ የትራፊክ መጨናነቅ፣ የመኪና ጎማ መተንፈስ፣ ከፍቅረኛ ጋር ደስታ የራቀ ውሎ መዋል የመሳሰሉትን ማርከሻ መድኃኒት ብቻ አይደለም። ሁኔታዎችን መቀበል ውስጣችን ጠልቆ በመግባት የመሸገውን ፍርሃት መቋቋም የምንችልበት ተአምራዊ መሳሪያችን ነው። ስለ ቻርልስ ልንገራችሁ። ከቻርልስ ጋር መገናኘቴ ሁኔታዎችን መቀበል ያለውን ከፍተኛ ኃይል በማረጋገጥ ምስክር እንዳገኝ አድርጎኛል። ቻርልስ ያደገው ኒውዮርክ ውስጥ ድሆች ከሚኖሩበት አካባቢ ነው። ጠንካራና ኃይለኛ ወመኔ ነበር። ይህ ጠንካራና ኃይለኝነቱ በጎዳና ላይ በተነሳ ጸብ ወቅት በጉዳት ተመትቶ አካል ጉዳተኛ እስከሆነ ጊዜ ድረስ በጣም ረድቶት ነበር። የድህነት ኑሮውን ለመቋቋም በጉዳቱ አከርካሪው ተሰብሮ ነበርና ከወገቡ በታች ሽባ ይሆናል። ከቻርልስ ጋር መጀመሪያ የተዋወቅነው ከመልሶ ማቋቋሚያ ማዕከል የሚሰጠውን ስልጠና እንደጨረሰ በመርከቧ ላይ ሆስፒታል ሥራ ሊፈልግ በመጣ ጊዜ ነበር። ቻርልስ ከማዕከሉ እንደወጣ እሱ ያሳለፈውን በማሳለፍ ወጣቶች ችግር ውስጥ እንዳይገቡ ለማስተማር እድሉን እንድሰጠው ነበር የፈለገው። የእኛ ሆስፒታል ሰራተኛ ሆነና በሚያደርገው እንቅስቃሴ በአካባቢው ያሉትን ሰዎች ሁሉ የሚያነሳሳ ሰው ሆነ። አንድ ቀን ወደ አንድ ክፍል ውስጥ ስገባ ቻርል በሕፃናት ተከቦ አየሁት። ሕፃናት አካል ጉዳተኛ ሰው ሲያዩ የሚያነሷቸውን ቁጥራቸው የበዛና ለእሱ አንገብጋቢ የሆኑ ጥያቄዎችን እያነሱ ሲጠይቁት እሱም ሲመልስ ነበር። መሄድ ባለመቻልህ የሚሰማህ ምንድን ነው? በተሽከርካሪ ወንበር ላይ የማገኘውን ሰው ማለት የሚኖርብኝ ምንድን ነው? እንዴት ነው የምትጸዳዳው? ይሉታል። ትንሽ ፋታ እንዳገኘ አካል ጉዳተኛ የሆነ ሰው ከሁሉም በላይ የሚፈልገው ምን እንደሆነ ልጆቹን ይጠይቃቸዋል። አንድ ትንሽ ልጅ በፍጥነት ጓደኞች ሲል ይመልሳል። ቻርልስም ትክክል ነህ ብሎ ሳይጨርስ ልጆቹ ቀስ በቀስ እየዘለሉ ላዩ ላይ በመውጣት እየሳሙት እኔ ጓደኛ ሆነሃለው ይሉት ጀመር። ከዚህ ሁኔታ ይበልጥ ተጠቃሚ የሆነው ማን እንደሆነ አላውቅም። ልጆቹ፣ ቻርልስ ወይስ እኔ?
በሌላ አጋጣሚ በከተማችን ውስጥ ለሚገኙ ታዋቂ ሰዎች ግብዣ አዘጋጅተን ነበር። ለዝግጅቱ ድምቀት የሚሰጥ የተሟላ ባንድ አዘጋጅተን የነበረ ቢሆንም እንግዶቻችን ወደ መድረኩ ወጣ ብለው መደነስ አልፈለጉምና ቀዝቀዝ ያለ ሁኔታ ነበር ያለው። በድንገት ቻርልስ ተሽከርካሪ ወንበሩን ገፋ አድርጎ ወደ መሃል ገባና መደነስ ጀመረና በሉ እንጂ እኔ መደነስ ከቻልኩ እናንተም መደነስ ትችላላችሁ ይላል። ደቂቃ ባልሞላ ጊዜ ውስጥ እየሳቀ እየዘፈነና እያጨበጨበ ሁሉንም ሰው እንዲደንስ አደረገው። የቻርልስ የደስተኝነት ስሜቱ ተላላፊ ነው። ፍጹም የማይተዋወቁ እንግዶቻችንን ወዲያውኑ ጓደኞች የሆኑ ያህል ማውራትና እርስ በእርስ መጨዋወት ጀመሩ። አዎንታዊ አመለካከት ካለ በሕይወት ውስጥ ከሚያጋጥሙ ማንኛውም የከፋ ገጠመኝ ውስጥ መልካም ነገርን መፍጠር እንደሚቻል ለሰዎች ለማሳየት የሚጠቅመውን ማንኛውም አጋጣሚ ቻርልስ አያልፍም ነበር። ከቻርልስ ጋር ለመነጋገር ብዙ አጋጣሚዎች ነበሩኝ። እንደነገረኝ ከሆነ አካል ጉዳተኛ እንደሆነ ተስፋም ሆነ በጎ ፈቃድ አጥቶ ነበር። እርሱ እንደሚገልጸው በራሱ ይተማመን ለነበረ ጥጋበኛ ልጅ ሽንቱንና ሰገራውን መቆጣጠር ማቃት ቀርቶ እግሮቹን ማጣቱ እንኳን ቀላል አልነበረም። የተላከው በጣም ግሩም ወደሆነ የመልሶ ማቋቋሚያ ማዕከል ነበር። እገዛቸውን ለማግኘት ፈቃደኛ ስላልነበር በሕክምና ሂደቱ አልተባበርም በማለት አሻፈረኝ ይላል። ማዕከሉ ቦታውን ለሌላ የሕይወቱን ኃላፊነት ሊሸከምና ሊረዳ ፈቃደኛ ለሆነ ሰው ቦታውን እንዲለቅ ለማድረግ ወደ ቤቱ ሊሸኘው ይዘጋጃል። ያ ወቅት ለቻርልስ ወሳኝ ወቅት ነበር። ወደ ቤቱ ከተላከ ምንም ዕድል እንደማይኖረው ተረዳ። ይህ ወቅት ዓለሙን መቀበል ወይም አለመቀበል የሚኖርበት ወሳኝ ወቅት ነበር። እሺ ወይም አሻፈረኝ የማያ ወቅት። አሁን ሲያየው እሺ ብሎ ሁኔታውን በመቀበሉ ደስታው ከፍተኛ ነው። ምርጫውን አንድ ጊዜ ካስተካከለ በኋላ ያሳየው ለውጥ አስደናቂ ነበር። ቀድሞ በፍጹም አስቧቸው የማያውቁ መልካም አጋጣሚዎች ተፈጠሩለት። ሕይወቱንም አንድ ዓላማ እንዲኖራት ተገነዘበ። ትግሉ ምንም ይጠይቀው ምን ሌሎች ከሕይወታቸው ጋር በሚያደርጉት ግብግብ በአሸናፊነት እንዲወጡ ማገዝ። እኔ ላደርገው ከቻልኩ አንተም ልታደርገው ትችላለህ እያለ በመናገር ለሌሎች አርአያ ይሆናል። አሁን ግር በሚያሰኝ ሁኔታ የአካል ጉዳተኛ በመሆኑ እድለኛ እንደሆነ ነግሮኛል። ምክንያቱም አካል ጉዳተኛ መሆኑ ለዓለማችን ምን ያህል ማበርከት እንዳለበትና እንደሚኖርበት እንዲገነዘብ አድርጎታል። ስለዚህ የአካል ጉዳቱ ባለውለታው ነው። ከአደጋው በፊት ሕይወቱ ትርጉም እንዳላት ማየት ተስኖት ነበር። አሁን ግን አካል ጉዳተኛ ከመሆኑ በፊት በነበሩት ዘመናት ከአሁኑ የበለጠ አካል ጉዳተኛ እንደነበር ነው የሚያምነው። ከመኖር እርካታን ያገኘው ከአካል ጉዳተኝነቱ ወዲህ ነው። በዙሪያህ ያለውን ዓለምህን እሺ በማለት ሁኔታዎችን ተቀበል የሚለውን ሐሳብ ክፍል ውስጥ ሳነሳ አንደኛው ተማሪ የሚያስገርም ጥያቄ ጠየቀኝ። ለሁሉም ሁኔታ እሺ የሚል ምላሽ ከሰጠንና ሁሉንም ሁኔታዎች ከተቀበልን ውስጣዊ የስቃይ ስሜትን እንዴት ማስወገድ እንችላለን የሚል። ለተወሰነ ጊዜ አሰብኩበትና መልስ ሰጠሁት። የስቃይንና የሐዘንን ስሜት ማስወገድ አይቻልም። የስቃይና የሐዘን ስሜት የሕይወት አንዱ ክፍል እንደሆነ በመረዳት በእሽታ ልትቀበለው ግን ትችላለህ። ያን ጊዜ የሁኔታዎች ሰለባ ነኝ የሚለው ስሜት አይሰማህም። ስቃይና የሐዘኑ ስሜት ያስከተለው ሁኔታ እንደምትቋቋመው ታውቃለህ። የተከሰተው አጋጣሚ መፍትሄና ተስፋ የሌለው ነው የሚለው ስሜት አይሰማህም። ይህን ስመልስለት ተማሪ ገባኝ፣ የስቃይና የሐዘን ስሜት የመቀበልና ያለመቀበል ስቃይ አለ ማለትሽ ነው ሲል እንደገና ጠየቀኝ። ያንን ነበር በትክክል ማለት የፈለግኩት። ክፍሉ ሐሳቡን ጠለቅ ብሎ መመርመሩን ቀጠለ። ተማሪዎቼ በሕይወታቸው ውስጥ የገጠሟቸው አስከፊ ሁኔታዎችን በጸጋ የተቀበሉባቸውን ወቅቶች እያስታወሱ ምሳሌ መስጠት ጀመሩ። ያኔ ሁኔታዎቹን በጸጋ ሲቀበሉ ግን የሚያደርጉትን በትክክል ተገንዝበውት አልነበረም። ናዲን እንደምታስታውሰው ባለፈው ሳምንት በሞት የተለየቻትን የምትወዳት እናቷን አስታውሳ በሐዘን ተሰቃይታ ነበር። እናቷ በድንገት ትዝ አለቻት። ከፍተኛ የሐዘን ስሜት ተሰማት። ግር በሚል ሁኔታ ከእናቷ ጋር ያሳለፈችውን ውብ የሆኑ ጊዜያት ምን ያህል አስደሳችና ጣፋጭ እንደነበሩ እያሰበች አለቀሰች፣ አነባች። ታዲያ በተደጋጋሚ ስሜቷ አመሰግናለሁ እንድትል ይገፋፋት ነበር። በዚህ የሐዘኗ ወቅት ሕይወት መጠናቸው የበዛ መለያየቶችን እንደምትለግስና ይህ ደግሞ አንድ የሕይወት ገጽታ እንደሆነ በሚገባ ተገንዝባ ነበር። ይሁንና የሚወዱትን ሰው ሞት እንደ ውርጅብኝ መቁጠሩ ሁኔታውን አለመቀበልና ያ ሟች ሰው በሕይወቷ ውስጥ በማለፉ ዕድለኛ መሆኗን በማመን ሁኔታውን በመቀበል መካከል ያለውን ልዩነት መረዳት ችላ ነበር። ሞትን የሕይወት አካል አድርጎና ተፈጥሯዊ ክስተት መሆኑን መረዳት ማለት ነው ሞትን መቀበል። ተቃራኒ በሆነ መንገድ አስከፊ የሆነ የሚወዱትን መነጠቅ እንደሆነና ፍትሐዊ ያልሆነ ክስተት እንደሆነ ማየት አይደለም ሞትን መቀበል። ሌላዋ ተማሪ ቤትሲ ልጇ ኮሌጅ ሲገባና ለመጀመሪያ ጊዜ ሲለያት የነበረውን ሁኔታ አስታወሰች። ደህና ሁን ብላ ስትስመው የተሰማትን በሐዘን የመሰቃየት ስሜት ጣፋጭነቱን አሁንም ታስታውሰዋለች። በአዲሱ መኪናው ውስጥ ገብቶ ሲሄድና ዓይኖቿ በእንባ ተሞልተው ስትሸኘው ከእንግዲህ ወዲህ ወደ እሷ የሚመጣው በእንግድነት ብቻ መሆኑን ተገንዝባ ነበር። አሁን ልጇን በራሱ መንገድ እንዲጓዝ የምትተውበትና የምትለቅበት ጊዜ ነው። ስለ ሁኔታው ስትነግረን፣ አዎ፣ የሕይወት መንገዷ ይኸው ነው፣ ሁሌም ተለዋዋጭ ናት፣ ነገሮች ሁሌም እንዳሉ አይቆዩም ነበር ያለችው። የዛን ዕለት ለተወሰነ ጊዜ አለቀሰች። ወዲያው ግን ራሷን አረጋጋችና እራት አዘጋጀች። እሷና ባለቤቷ ከብዙ ዓመታት በኋላ ብቻቸውን የሚሆኑበት ምሽት ነው። ስለዚህ ምሽቱን ዳግማዊ የጫጉላ ሽርሽር ልታደርገው ቁርጠኛ ሆና ነበር። ይህን የቤትሲን ምላሽ የልጆቿ ከቤት መውጣት ከሚያሰጋትና ከሚያስፈራት እናት ሁኔታ ጋር አወዳድረው። የልጆቿ ከቤት መውጣት የሚያስፈራት እናት ሁኔታው ሲከሰት የሚታያት የቤቱ ባዶነት ብቻ ነው። ለዚች አይነቷ እናት የሚታያት ከእንግዲህ ሕይወት ጥቅም አልባና ባዶ መሆኑ ብቻ ነው። ይቺ እናት ከለውጥ ጋር ግብግብ በመግጠም የተከፈቱላትን አዳዲስ መልካም አጋጣሚዎች ሳትጠቀምባቸው ትቀራለች። አንድ ግንኙነት ሲያበቃ የሚያሰቃይ የሐዘን ስሜት መከሰቱ የማይቀር መሆኑንና ከዚያ በኋላ ግን ምንጊዜም አዳዲስ ተስፋዎችና ህልሞችን መገንባቱን መቀጠል እንዳለብን ነው የቤትሲ ታሪክ የሚያሳየው። አንድን አስደሳችና ውብ የሆነን የሕይወት ልምድ አልፎ በመጓዝ ሌላ ውብና አስደሳች የሆነን ሕይወት በጉጉት በመጠበቁ ሂደት ውስጥ ታላቅና ሕይወትን የሚያዳብር አርኪ ቅመም አለ። ማርጂ ባለቤቷ ሲሞት የተሰማት የሐዘን ስሜት ምን ይመስል እንደነበር ለክፍሉ አዋይታለች። በእርግጥ የባለቤቷን ፍቅሩንና አጋርነቱን አጥታለች። ራሷን በራሷ ማኖር ስትገደድ ግን ከጥገኝነት ራሷን ወደ ቻለች ነፃ ሴትነት መሸጋገሯንም ተገንዝባ ነበር። ቀድሞ ጭራሹን ሞክራ የማታውቃቸውን አስጊ ሁኔታዎችን መጋፈጥን ቀስ በቀስ ስትማር ለራሷ ክብር የመስጠት ስሜቷ በከፍተኛ ደረጃ አድጎ ነበር። በዚህ ወቅት ሕይወትን እንደ አመጣጧ መቀበልና ለራሷ የተሟላ ዓለሟን መፍጠር ችላ ነበር። ማርጂ ለባለቤቷ ሞት የሰጠችው ምላሽ የእኔ ጓደኛ ለሐዘኑ ከሰጠው ምላሽ ጋር ተመሳሳይ ሊሆን ይችል ነበር፣ ግን አላደረገችውም። ጓደኛዬ ባለቤቱ ከሞተች በኋላ ሐዘኑን ተቀብሎ ሕይወቱን ለመቀጠልና ወደፊት ለመጓዝ አሻፈረኝ ብሎ ነበር። ከ5 ዓመታት በኋላም በስልክ ስንገናኝ ለምንድነው ጥላኝ የሞተችው እያለ ያለቅስ ነበር። ሕይወት የሰጠችውን መቀበል አልቻለም። አለመታደል ሆኖ በዙሪያው ያለው ዓለም አብሮት የማይሰቃይ መሆኑን ማየት አልቻለም። ጓደኛዬ ብቻውን ነበር የሚሰቃየው። ሕይወት የምትለግሳቸውን በረከቶች ለመቋደስ ብዙ በረከቶችም ነበሩለት። ወይም በአካባቢው ካሉ አዳዲስ ሰዎች ጋር ለመገናኘት፣ አዳዲስ ልምዶችን ለመቅሰምና የነበሩትን መልካም አጋጣሚዎች ተገንዝቦ ለመጠቀምም አልቻለም። የባለቤቱን ሞት አለመቀበሉ ኃይል አሳጥቶትና እንዳይንቀሳቀስ ሸብቦ ይዞታል። በመጨረሻው ልጠቁምህ የምሻው በአካባቢህ ካለው ሁኔታ ጋር ውጤታማ በሆነ መንገድ አብረህ ለመጓዝ የመቻል ችሎታ የሚወሰነው የሕይወት ገጠመኞችህን ለመቀበል በመቻል ወይም ባለመቻል ውስጥ ነው። ሐዘንን መቀበሉ በጣም አስፈላጊ ነገር ነው። አለመቀበሉ ደግሞ ኃይል ማጣትንና ተሸብቦ መያዝን ያስከትላልና አጥፊ ነው። ሳንዲ የልጇን ሞት ሐዘን አቅልላና ችላ ብላ ነበር የተቀበለችው። ብዙ አላዘነችም። ከ12 ዓመታት በፊት ልጇ በመኪና አደጋ ሲሞት የልጇ ሞት ያመጣባትን ተጽዕኖ ሙሉ በሙሉ አልተጋፈጠችውም ነበር። ወዳጆቿ የልጇን ሞት በከፍተኛ መጽናናትና ጥንካሬ እንደያዘችው እያነሱ ሐሳባቸውን በአድናቆት ይሰጡ ነበር። ከ3 ዓመታት በኋላ የሚጥል በሽታ ይዟታል። በሽታው ከሐዘኗ ጋር የሚያያዝ አይመስልም ነበር። ለ9 ዓመታት በዚህ ሕመም ተሰቃየች። በተደጋጋሚ ይጥላት ነበርና ስራዋን መስራት አልቻለችም። ከባለቤቷና ከልጇ ጋር ያላት ግንኙነትም ቀስ በቀስ እየተበላሸ መጣ። በመጨረሻም በሽታው በቤተሰቧ ላይ ያደረሰውን ብስጭት መቋቋም እንዲያስችላት ፊቷን ወደ ድጋፍ ቡድኖች በማዞር እርዳታ ለመሻት ወደ አንድ ቡድን ትሄዳለች። በመጀመሪያው ስብሰባ የቡድኑ መሪ አስከፊ የሆነ ሐዘን ገጥሟት እንደሆነ ይጠይቃታል። አዎ፣ አስከፊ ሐዘን ገጥሞኝ ነበር አለች ስትመልስለት።
ቀጥላም ሐዘኑ የገጠማት ከብዙ ጊዜ በፊት እንደነበረና አሁን እንደረሳችውና እንግዲህ በእሷ ላይ ምንም ለውጥ እንደማያመጣ ትነግረዋለች። ሐዘኑ በሕይወቷ ላይ ተጽዕኖ እንደሚያመጣ ከእሷ በተሻለ ሁኔታ የቡድን መሪው ያውቃልና በዘዴ ልጇ በሞተበት ወቅት ስለነበረው ሁኔታ እንድትነግረው ያደርጋታል። በዚያን ጊዜ ነበር ሐዘኗ ፈንቅሏት የወጣውና በግልጽ የታየው። ቡድኑ በተገናኘ ቁጥር ሳንዲ ሐዘኗን መጋፈጧን ቀጠለች። በተአምራት ይመስላል ከ5 ሳምንታት በኋላ የሚጥላት በሽታ ይተዋታል። መድኃኒት መውሰዷንም አቆመች። ጥሩ ሥራም አገኘች። በሕመሟ የተነሳ በቤቷ ውስጥ የተፈጠረውን ችግርና የተመሰቃቀለ ሁኔታም ማስወገድ ጀመረች። ሐዘን በውስጣችን ተቀብሮ እንዲቀመጥ ከተደረገ ከፍተኛ ጉዳት ያስከትላል። ለዚህ ሳንዲ አስደናቂ ምሳሌ ነች። በግልጽ ተቀባይነትን ያላገኘና በሰዎች ውስጥ ተቀብሮ የተቀመጠ ሐዘን ሳይታወቅ የብዙ ሰዎችን ያበላሻል። ሐዘናቸውን የሚሸሹና የማይጋፈጡ፣ ስሜታቸውን በውስጣቸው ቀብረው ለመያዝ የሚጥሩ ሰዎች ሁላችንም ያጋጥሙናል። ሐዘናችን የሚያስከትለውን ስሜት ተቀብለን ካላስወጣነው ወደ አካላዊ የህመም ስሜትነት፣ ወደ ቁጣ ወይም ከነዚህ ወደማይተናነስ ጎጂ ነገርነት ይለወጣል። የደረሰብንን ሐዘን መቀበል ማለት ሐዘኑ ጥልቅ በሆነ ሁኔታ እንዲሰማን ማድረግ ማለት ነው። ይህም ብቻ አይደለም። ሐዘንን መቀበል ወደ ተቃራኒውና ጎጂ አቅጣጫ አለማዘንበላችንን እንድንረዳና በመጨረሻም ከፈለግነው ከሐዘናችን አንድ ጠቃሚ ነገርን እንድናገኝ ጭምር ነው የሚያደርገን። ክፍል ውስጥ ውይይቱ ቀጥሎ እኔና ተማሪዎቼ አንድ አስደሳች ሐሳብ መጣልን። ሕይወታችን የተሟላና የበለጸገ በሆነ ቁጥር ከምንወዳቸው ሰዎች በመለየታችን የተነሳ የሚመጣ ሐዘን የማጋጠሙ ዕድል ሰፊ መሆኑን ተገነዘብን። ብዙ ወዳጆች ካሉን ቁጥሩ የበዛ ስንብትን ማስተናገድ ይኖርብናል። የምንኖርበት ዓለምና ግንኙነታችን ባሰፋነው ቁጥር፣ ብዙ ነገሮችን በዳሰሰና ባዳረሰ ቁጥር ሽንፈትን ወይም ተቀባይነትን የምናጣበት ሰፊ ዕድል አለ። የተሟላና የበለጸገ ሕይወትን የሚኖሩ ሰዎች ለጊዜው ሁኔታዎችን አይለውጧቸውም። መጥፎም ሆነ ጥሩ ሕይወት የምትቸራቸውን ሁሉ በወጉ ለማጣጣም በተፈጠረላቸው አጋጣሚ ይደሰታሉ። ያም ብቻ አይደለም፣ እነዚህ ሰዎች ሕይወት የምትሰጣቸውን ሁሉ በደመነፍስ የመቀበልን ምስጢር ያውቃሉ። የገጠሟቸውን አስከፊ ሁኔታዎች የማይቀበሉና በወጉ የማያስተናግዱ ሰዎች በሕይወት ውስጥ መጓዝ ከሚኖርባቸው ጉዞ ነው የሚያፈገፍጉት። የሁኔታዎች ሰለባ ከመሆን ለመዳን ሲሉ ራሳቸውን መደበቅ ይመርጣሉ። ምጸቱ ግን ሙሉ በሙሉ የፍርሃታቸው ሰለባ መሆናቸው ነው። ሕይወት የቸረችንን ተቀብሎ ማስተናገድን በሚመለከት ታላቅ ምሳሌ የሚሆነን ታሪክ በቪክቶር ፍራንኬል የሕይወት ትርጉምን ፍለጋ በሚለው መጽሐፍ ውስጥ ይነበባል። አሳዛኝና ታላቅ ምሳሌ የሚሆነን ታሪክ ነው። እውነት ነው ምልሽ፣ ይህንን መጽሐፍ ማንበብ ይኖርብሻል ብላ መጽሐፉን የሰጠችኝ ጓደኛዬ ነበረች። መጽሐፉ ፍራንኬል በማጎሪያ ካምፕ ውስጥ ስላሳለፈው ሕይወት የሚተርክ መሆኑን ስመለከት አልተደሰትኩም ነበር። ስለ ማጎሪያ ካምፖች ማንበብና መስማት አልፈልግም ነበር። እንዲህ አይነቱ መጽሐፍ ማንበብ ያስፈራኛል። በእነዚህ ካምፖች ውስጥ ያለው ሕይወት የሰው ልጆች ሊቋቋሙት የማይችሉና ከሁሉም ነገር የከፋ አድርጌ ነበር የማየው። ይህ መጽሐፍ ፍራንኬል በካምፕ ውስጥ ያሳለፋቸውን አእምሯዊ፣ አካላዊና መንፈሳዊ ስቃዮችን ያብራራል። እውነት ለመናገር መጽሐፉን ማንበብ አልፈለግኩም ነበርና ገልጬ እንኳን ሳላይ መደርደሪያ ላይ ላስቀምጠው ካልኩ በኋላ ጓደኛዬ መጽሐፉን ስትሰጠኝ የተናገረችው ትዝ አለኝና ምናልባትም እኔ የማላውቀው እሷ የምታውቀውን አንድ ነገር ይዞ ይሆናል ብዬ አሰብኩ። የምትናገረው ስለምን እንደሆነ ለማወቅ ፈለግኩና ማንበብ ወሰንኩ። የሰው ልጅ ሊረዳው ከሚችለው በላይ በሆነ መንገድ የተገለጹትን የማጎሪያ ካምፖቹን ሁኔታዎች ስሜቴ እየተሰቃየ ማንበብ ቀጠልኩ። በመጀመሪያው አካባቢ እንባዬን መቆጣጠር አልቻልኩም ነበር። ቀስ በቀስ ቀለል እያለኝ መጣ። ፍራንኬልና እሱን የመሰሉ ሰዎች ሕይወታቸውን በማጎሪያ ካምፕ ውስጥ ሲያሳልፉ ቀደም ብሎ በተሰጠው ትርጓሜ መሠረት አንገታቸውን ወደ ላይና ወደ ታች በመነቅነቅ አካባቢያቸውን በእሽታ ተቀብለውት ነበር። ሕይወት የቸረቻቸውን ተቀብለው ማድረግ የነበረባቸውን ሁሉ አድርገዋል። ሕይወት በቸረቻቸው ክፉ ነገር አወንታዊና ገንቢ የሆነ ልምድን ማካበት ችለው ነበር። ከዚህ የማጎሪያ ሰፈር ሕይወታቸው ግላዊ የሆነ የሕይወት ትርጉምና ግለሰባዊ የሆነ እድገትን ሊያገኙበት ችለው ነበር። ያም ብቻ አይደለም፣ ካገኙት የሕይወት ልምድ ጠቃሚ የሆነ ነገርን የሚፈጥሩበትን መንገድ ተገንዝበውበትም ነበር። ፍራንኬል እንደጻፈው።
የማጎሪያ ሰፈሮች ሕይወት አንድ ሰው ሊያደርገውና ሊሆነው የሚሻውን መምረጥ እንደሚችል ያሳያል። ይህን የሚደግፉ በጣም ብዙ ምሳሌዎች አሉ። ተነሳሽነትና ፍላጎት ማጣትን ማስወገድ፣ ግልፍተኝነትንና ብስጭትን መቆጣጠር እንደሚቻል የሚያሳዩ በጀብድ የተሞላ ባህሪን የሚጠቁሙ ምሳሌዎችን መጥቀስ ይቻላል። የሰው ልጅ በማጎሪያ ካምፖች ውስጥ በአሳዛኝ ሁኔታ የተነፈጋቸውን ሆኖም ከተወሰደበት የተረፉትን ጭላንጭል መንፈሳዊና አእምሯዊ ነፃነቶችን በዚህ አይነቱ አእምሯዊና አካላዊ ውጥረት ውስጥ እንኳን ጠብቆ ሊያቆያቸው ይችላል። በማጎሪያ ሰፈር ውስጥ የኖረውና ሰዎች ከአንዱ ጎጆ ወደ አንዱ እየሄዱ ሰዎችን ሲያጽናኑ፣ የቀረቻቸውን የመጨረሻ ቁራሽ ዳቦ ለባሰባቸው ሲሰጡ የነበሩ ሰዎችን እናስታውሳለን። እንደዚህ አይነቶቹ ሰዎች በቁጥር ጥቂት ሊሆኑ ይችላሉ። እነዚህ ጥቂት ሰዎች ግን ከሰዎች ልጆች ላይ ከአንድ መሰረታዊ ነገር በስተቀር ሁሉም ነፃነቶች ሊወሰዱ እንደሚችሉ በበቂ ሁኔታ ማረጋገጫ የሚሰጡ ሰዎች ናቸው። እነዚህ ሰዎች ከሰው ልጆች ነፃነቶች ሁሉ በጣም መሰረታዊ የሆነውን ነፃነት ከሰዎች መውሰድ እንደማይቻል አሳይተዋል። የሰው ልጅ በማንኛውም አስቸጋሪ ሁኔታ ውስጥ የሚኖረውን አመለካከትና በዚያ አስቸጋሪ ሁኔታ ውስጥ የሚያልፍበትን መንገድ የመምረጥ ነፃነት። ይህን ነፃነት ማንም ሊገፋው የማይችል መሆኑን ከማጎሪያ ሰፈሮች ሕይወታቸው ተምረዋል። አንድ ሰው የሕይወት ውጣ ውረድ የሚያስከትለውን ስቃይ በበጎ ጎኑ የሚቀበልበት መንገድ ሕይወቱ ጥልቅ የሆነ ትርጉም እንዲኖራት ለማድረግ የሚያስችሉ መጠናቸው የበዛ ዕድሎችን ይሰጠዋል። የመጨረሻውን ገጽ አንብቤ ስጨርስ አስገራሚ በሆነ ሁኔታ መለወጤን አውቄ ነበር። ይህን መጽሐፍ ከማንበቤ በፊት ማጎሪያ ሰፈሮችን እፈራ እንደነበረው ከእንግዲህ በፍጹም የማልፈራ መሆኔን እርግጠኛ ሆኜ ነበር። አእምሮዬ ሊገምት ከሚችላቸው አስፈሪ ነገሮች ሁሉ ከከፋው የሕይወት ልምዱ ፍራንኬል አንድ ገንቢ የሆነ ነገርን ሊፈጠር ከቻለ፣ ማንኛውም ሰው ሕይወት ልትሰጠው ከምትችለው ማንኛውም ነገር ጠቃሚና ገንቢ የሆነ የሕይወት ልምድን መፍጠር ይችላል። ምርጫ እንዳለን የመረዳት ጉዳይ ብቻ ነው። ፍራንኬል ምርጫ ቢሰጠው ኖሮ ያንን ሕይወት ለማሳለፍ እንደማይመርጥ እርግጠኛ ነኝ። ሕይወት ግን የማጎሪያ ካምፖችን ሰጥተዋለች። ማጎሪያ ሰፈሮች ውስጥ ለሚከሰቱ ሁኔታዎች የሚሰጠውን ምላሽ መወሰኑና በዚያው ውሳኔ መሠረት መንቀሳቀሱ የሰው ጉዳይ ነበር። የዓለማችንን እንቅስቃሴ መቆጣጠር አንችልም። ለእንቅስቃሴዎቹ የምንሰጠው ምላሽ ግን ልንቆጣጠረው እንችላለን። አሁን ሁኔታዎችን መቀበል ፍርሃትን ለመቀነስ ብቻ ሳይሆን ትርጉም ያለው ሕይወት ለመኖር ጠቃሚ እንደሆነ መገንዘብ እንደጀመርክ አምናለሁ። በሌላው ክፍለ ጊዜ ደግሞ አንድ ተማሪ ሁሉንም ነገር በበጎ የምናይ ከሆነ ማንኛውም ነገር መጥፎ ይሁን ጥሩ ዝም ብለን እንቀበለዋለን ማለት ነው ሲል ተቃውሞውን ያቀርባል። እንደሱ ሁሉንም ነገሮች ከተቀበልን ትክክል ያልሆኑ ነገሮችን ለመለወጥ አንንቀሳቀስም። ሳብራራለት እንዲህ ነበር ያልኩት። ሁኔታዎችን መቀበል ማለት አዎንታዊ አመለካከትን መያዝና ጠቃሚ ክንውን መፈጸም ማለት ነው። ሁኔታዎችን አለመቀበል ደግሞ ለአስከፊዎቹ ገጠመኞች እጅን መስጠት ማለት ነው። የለውጥ አማራጮች እንዳሉ ስንመለከት ብቻ ነው ለውጥ ለማምጣት ልንሰራ የምንችለው። አንድን አስከፊ ገጠመኝ ባለበት ሁኔታ በደስታ ላንቀበለው እንችላለን። ለእድገት አስከፊ ገጠመኝ ባለበት ሁኔታ በደስታ ላንቀበለው እንችላለን። ለእድገት የሚሰጠንን አማራጮች ግን እንቀበላቸዋለን። በሕይወት ውስጥ የሚከሰቱት ሁኔታዎች ሁሉ ተስፋ የሌላቸውና ጥቅም የማይሰጡ ናቸው ብለህ ካመንክ ሳትንቀሳቀስ ዝም ብለህ እንደተቀመጥክ ነው ራስህን የምታጠፋው። በዓለም አቀፍ ደረጃ የኒውክሌር መሳሪያዎችን መደምሰሱና መፈብረካቸውን ማቆሙ የማይቻል ነው ብለህ ካመንክ በእነዚህ መሳሪያዎች የተነሳ በዓለማችን የተፈጠሩትን ችግሮች በሰላማዊ መንገድ ለመቋጨት የሚደረገውን ትግል ለማገዝ ጥረት አታደርግም፣ በትግሉም አትሳተፍም ማለት ነው። ጥረቱ ተስፋ አለው። መሳሪያዎቹ ሊደመሰሱ መፈብረካቸውም ሊያቆሙ ይችላል ብለህ ካመንክ ግን ብዙ ሰዎች በመላው ዓለም እንደሚያደርጉት ሰላማዊ የሆነ ምድርን ለመፍጠር በሚደረገው ትግል ለመሳተፍ ዕድል የሚፈጥሩልህን ሁኔታዎች ትቀበላቸዋለህ ማለት ነው። እንዲህ አይነቱን ጥረት የሚያደርጉ ሰዎች በዓለማችን ውስጥ በአይቀሬነት የተከሰቱትን ሁኔታዎች ተቀብለዋቸዋልና በፍርሃት ተሸብበው አልተያዙም። ሁኔታዎችን መቀበል ማለት ተስፋ ቆርጦና ሁሉንም ነገር ትቶ መቀመጥ ማለት አይደለም። ሁኔታዎችን መቀበል ማለት ሕይወት ከሰጠችህ ማንኛውም ስጦታ የሕይወትህን ትርጉምና ግብ መፍጠር እችላለሁ የሚለውን እምነትህን እውን ለማድረግ መንቀሳቀስ ማለት ነው።
ሁኔታዎችን መቀበል ማለት ክፉ ገጠመኞችን ለማስተናገድ ገንቢና ጤናማ የሆኑ ሀብቶችን ሙሉ በሙሉ ማንቀሳቀስና ማስተላለፍ፣ በደካማ መንፈስ ሳይሆን በጥንካሬ መንቀሳቀስ ማለት ነው። እድገት የሚፈጥሩትን ብዛት ያላቸው ምርጫዎች ለመገምገም የሚያስችለውን መሰረታዊ ግትር ያልሆነ ባህሪ መላበስ ማለት ነው። ሁኔታዎችን መቀበል ማለት አማራጮችን ነቅቶ መጠበቅ ማለት እንጂ በክፉ ገጠመኞች መሰበር ማለት አይደለም። ሁኔታዎችን መቀበል የሚለው ጽንሰ ሐሳብን ለመረዳት ቀላል ቢሆንም መቀበል መማሩ ግን ከፍተኛ ግንዛቤን ይጠይቃል። የገጠሙንን አስከፊ ሁኔታዎች እንዳንቀበል የሚያደርገን ቅጽበታዊ ወይም አውቶማቲክ የሆነ ምላሽን የመስጠት መንገድ ያለን ይመስላል። ልጅህ በሕመም ሲሰቃይ፣ አካል ጉዳተኛ ስትሆን፣ ከሥራ ስትፈናቀል ወይም የትዳር ጓደኛህን በሞት ስትነጠቅ ሁኔታውን በጸጋ መቀበል የሚለውን ሐሳብ ለመረዳትም ሆነ ለመተግበር ቀላል አይደለም። ሕይወት ልትሰጠው ከምትችለው ሁሉ እጅግ የከፋውን ስጦታ በተቸሩ ሰዎች ነው ዓለም የተሞላችው። አሸንፈው የሚወጡትም እነዚሁ ሰዎች ናቸው። ሁኔታዎችን ስንቀበል ሁላችንም አሸናፊ ነን። ስለዚህ ሁኔታዎችን እንዴት መቀበል እንደምትችል ለመማር መጣር ጠቃሚ ነው። ጥረትህን ለማሳካት የሚከተለው ቅደም ተከተል ይረዳሃል። አንደኛ፣ ሁኔታዎቹን አለመቀበልህን ተገንዘብ። ይህን ግንዛቤ መፍጠሩ እውነታዎችን አስታዋሽ በሚሆኑ ሁኔታዎች እንድትከበብ ለማድረግ ይረዳሃል። መስሪያ ጠረጴዛ ላይ፣ የቀን መቁጠሪያ ላይ ወይንም ማንኛውም ልታየው የምትችለው ነገር ላይ ሁሉ ሊረዱህ የሚችሉ ጽሑፎች ጽፈህ አስቀምጥ። እኔ በጣም ከረዱኝ እንዲህ አይነቶቹ ጽሑፎች ውስጥ ጥቂቶቹ ልጥቀስልህ። አንደኛው ሁኔታዎችን ተቀበል የሚል ነው። ከየትኛውም ገጠመኜ ጠቃሚ የሆኑ ነገሮችን አገኛለሁ። ተወት አድርገው። ልጄ ደግሞ በጣም ግሩም ፖስተር ሰጥታኝ ነበር። እንዲህ ይላል፦ ሕይወት ሎሚን ከሰጠችህ ሎሚናት አድርገው። ሎሚናት ከሎሚ የሚሰራ ጣፋጭ መጠጥ ነው፣ ጭማቂ ማለት ነው። ሕይወት ጎምዛዛ ነገር ከሰጠችህ ያንን ጎምዛዛ ነገር ወደ ጣፋጭነት ለውጠው። ለአንተ ጠቃሚ የሆኑትን ጽሑፎች መርጠህ ልትጽፍ ትችላለህ። የጽሑፉ ዋና ግብ ንቁ ሆኖ መገኘት መቻል ነው። ሁኔታዎችን መቀበል የሚለው ሐሳብን በተመለከተ አንቀላፍተናልና ያለማቋረጥ የሚቀሰቅሰንንና የሚያስታውሰንን ኃይል ያስፈልገናል። ሁለተኛ፣ አንድ ጊዜ ያለውን ሁኔታ ከተገነዘብክና ንቁ ከሆንክ ራስህን ወደ ላይና ወደ ታች በአዎንታ አነቃንቀህ ምላሽ በመስጠት ሁኔታዎችን ተቀበል። አንድን ሐሳብ መቀበልህን በአካል ጭምር ማረጋገጡ ሐሳቡ ተቀባይነትን እንዲያገኝ በማድረግ ኃይል አለው። አሁኑኑ ራስህን ከፍና ዝቅ በማድረግ በእሽታ ሁኔታዎቹን ተቀበል። ይህን ስታደርግ አንድ ገንቢ የሆነ አዎንታዊ ውጤት እንዳገኘህ የሚጠቁም አበረታች ስሜት ይሰማሃል። ሁሉም መልካም ይሆናል። ምክንያቱም እንዲህ አይነቱ ስሜት ካለ ሁኔታውን መልካም እንዲሆን ታደርገዋለህና። ሶስተኛ፣ ይህንኑ መርህ በመጠቀም ከላይ ከራስህ በመጀመር እስከ እግር ጣቶች ጫፍ ድረስ አካልህን ዘና አድርገው። ውጥረት ያለበትን ቦታ ለይና ትኩረትህን ውጥረቱን በማርገብ ላይ አድርግ። አሁንም እንደገና አካልህን አዎንታዊ የሆነ ገንቢ ስሜት እንዲሰማህ በማድረጉ ረገድ መሪነቱን ይወስዳል። ይህን በሚመለከት በኋላ ላይ ማብራሪያ እሰጥሃለሁ። አራተኛ፣ ከገጠመኞችህ ጠቃሚ ነገሮች የሚገኙባቸውን መንገዶች አፈላልግ። ራስህን የሚከተሉትን ጥያቄዎች ጠይቅ። ከዚህ ሁሉ ልማር የምችለው ምንድን ነው? ይህን መጥፎ አጋጣሚ እንዴት ነው ወደ ጠቃሚና ገንቢ አጋጣሚነት የምለውጠው? እንዴትስ ነው የምጠቀምበት? በዚህ መጥፎ አጋጣሚ መንስኤነት እንዴት ነው ራሴን የተሻለ ሰው ለማድረግ የምችለው? እንዴት ነው ከገጠመኝስ የምማረው? ከሚደርስብህ መጥፎ ገጠመኝ ጠቃሚና ገንቢ ሁኔታን ለመፍጠር ያለህ ጽኑ ፍላጎት ብቻ ወዲያውኑ አንድ ጠቃሚ ክስተት እንደሚፈጠር ያረጋግጥልሃል። በምዕራፍ 7 ላይ እንደተብራራው አእምሮህ ሊገምት ላልቻላቸው አማራጮች መንገዱን ለመክፈት እንደሚያስችልህ ወደፊት የሚከተለውን ውጤት በተመለከተ የሳልከውን በፍርሃት የታጀለ ምስል ከውስጥህ አውጣለት። አምስተኛ፣ ራስህን ታገሰው። የገጠመህን አስከፊ ሁኔታ ለመቀበል መቸገርህንም ቢሆን ተቀበለው። በተግባር ለማዋል ግን ታላቅ ጽናትን ይጠይቃል። ችግርና መከራ ሲያጋጥምህ መበሳጨቱና ተስፋ መቁረጡ ቀላል ነው። ይህን እውነት ብቻ ተገንዘብ። መበሳጨቱና ተስፋ መቁረጡ ወዲያውኑ እንደሚታክትህም ተማመን። ያኔ ከገጠመህ ችግር የመውጫ መንገዱን ትፈልጋለህ። ብዙዎቻችን እንዲያ ነው የምናደርገው። ሁኔታውን መቀበልህ ብቻውን ከችግርህ መውጫ መንገዱን እንድትፈልግና ሕይወትህን እንድታሻሽል ይረዳሃል።
ምናልባት የምታደርገውን ጥረት ሊያግዝህ የሚችል አንድ ተጨማሪ ጥቆማ ልጠቁምህ። እነዚህን ልምምዶች በሕይወት ውስጥ በሚከሰቱትና ብዙም ክብደት በማትሰጣቸው አነስተኛ ክስተቶች ላይ ሞክራቸው። ክንውኖቹ ከፍርሃት ጋር የማይገናኙ ቢሆኑም በልምምድ ሂደቱ ከፍተኛ ልምድ እንድታካብት ያደርጉሃል። ለምሳሌ መንገዱ በትራፊክ ተጨናንቆና መንዳት አቅቶ በመኪና ውስጥ ተቀምጠህ በንዴት በምትጦፍበት ወቅት በመቆጣጠሪያ ሰሌዳው ዳሽቦርዱ ላይ ሁኔታዎቹን ተቀበል የሚለውን ጽሑፍ አኑረህ ከሆነ የትራፊክ መጨናነቁን እየተቀበልክ እንዳልሆነ ሊያስታውስህ ይችላል። አንድ ጊዜ ይህን ግንዛቤ ከፈጠርክ ደግሞ ራስህን በእሽታ ሽቅብና ቁልቁል ልታወዛውዝ፣ ሰውነትህን ዘና ልታደርግና ከገጠመህ ችግር አንድ ጠቃሚ ነገርን ለማግኘት መንቀሳቀስ ትጀምራለህ። በዚህ ወቅት የመኪናህን ቴፕ በመጠቀም ቋንቋ ልትማር፣ አነቃቂ የሆኑ ንግግሮችን ልትሰማ ትችላለህ። አለበለዚያም የማትሾፍር በመሆንህ የሚያደክምህ ወይም አእምሮህን የሚያስጨንቅህ ነገር ባለመኖሩ ዘና በማለት የትራፊክ መጨናነቁን ባለውለታህ አድርገህ ውሰድና እንደተቀመጥክ መላ ሰውነትህን አዝናና። የቀጠሮህ ሰዓት ቢያልፍና የቀጠርከው ሰው እየጠበቀህ መሆኑ ሐሳብ ከገባህ አሁን በምትገኝበት ሁኔታ ማድረግ የምትችለው እንደሌለ አስታውስ። ስለዚህ የገጠመህን ሁኔታ ራስህ ልታዝናናበት ትችላለህ። ለወደፊት ቀጠሮ ሲኖርህ ላልተጠበቁ አጋጣሚዎች የተወሰነ ጊዜ መስጠት እንደሚኖርብህ ለመማር ትክክለኛ የሆነ አጋጣሚ ነው። ሰው እየጠበቅክ ከሆነና ከዘገየብህ ዛሬም ዘገየ እያልክ ማጉረምረም ትጀምራለህ። ማጉረምረምህን ትተህ አጋጣሚውን ሰዎችን ለመመልከት ወይም በዕለቱ የምታደርጋቸውን እንቅስቃሴዎችን ለማሰብ የተፈጠረ መልካም አጋጣሚ አድርገህ ቁጠረውና ትኩረትህን ሁኔታውን በመቀበል ላይ አድርግ። ሰዎችን መጠበቅ ከሚወዱ ሰዎች አንዱ ነኝ። ምክንያቱም ሰዎችን የምጠብቅበትን ጊዜ ምንም አይነት የጸጸት ስሜት ሳይሰማኝ አንድም ነገር የማልሰራበትንና አልፎ አልፎ ብቻ የሚከሰተውን የእረፍት ጊዜን ይሰጠኛል። ሕይወት ገጠመኞቻችንን መቀበልን ለመለማመድ የሚረዱ በጣም ብዙ አጋጣሚዎችን ትሰጠናለች። ሕፃኑ ልጅህ ወተቱን ይደፋና ወለሉን ወተት በወተት ያደርገዋል። ጸሐፊ በቃልህ ያጻፍካት ደብዳቤ ይጠፋባታል። የልብስ ንጽህና መስጫው ሱፍህን ያበላሸዋል። ለመግለጽ ያሰብኳቸው ሁኔታዎች ይታዩሃል። በወቅቱ የተከሰተውን ሁኔታ ለመቀበል በተቸገርክ ቁጥር ሁኔታዎችን ተቀበል የሚለውን አስታውስ። ይህን ስታደርግ ሕይወትህ ይበልጥ አስደሳች እየሆነ ሲመጣ ትመለከታለህ። ከመላው አካባቢ ጋር ያለህ ግንኙነትም በአስገራሚ ሁኔታ ይሻሻላል። ጽንሰ ሐሳቡን አንድ ጊዜ ዕለት በዕለት እየተገበርከውና እየተካንክበት ከሄድክ የሚገጥሙህን አስቸጋሪና ከባድ ፈተናዎች ለማስተናገድ ዝግጁ ትሆናለህ። ፍርሃትህ ሁኔታዎችን በሚገባ ለማስተናገድ ችሎታ እንዳለህ ስትገነዘብ በሚሰማህ በራስ የመተማመን ስሜት እየተተካ ሲመጣ ቀስ በቀስ እየቀነሰ መምጣት እንደሚጀምር ትገነዘባለህ። የማይቻሉ በሚመስሉ የሕይወት ትግሎች ውስጥ ያሉትን አማራጮች መመልከት በምትጀምርበት ጊዜ ዓለማችን ፍጹም ሆና ያለ እንከን እንደምትንቀሳቀስ መመልከት ትጀምራለህ። አእምሮህን ክፍት ካደረግክ ለሁሉም ነገር ምክንያትና ዓላማን ልትፈልግለት ትችላለህ። በአካባቢህ ያለውን ሁኔታ ላለመቀበል ስትታገልና ገጠመኞችህን ሳትቀበላቸው ስትቀር ብቻ ነው ፍርሃት የሚያድርብህ። ዘና ብለህ ሁኔታዎችን ተቀበል። ይህ ማለት በንቁ አእምሮህ ይሁነኝ ብለህ በሕይወት ውስጥ የሚገጥሙህን ፈታኝ ነገሮች መቀበል ማለት ነው። የሕይወት ቁልፍ ሚስጥሯ ሁኔታዎችን በመቀበልህ የምታገኘው ምን እንደሆነ ማሰቡና ማስላቱ ሳይሆን ሁኔታዎቹን ተቀብለህ ወደ መፍትሄ እንቅስቃሴው እንዴት እንደምትገባ ማስላቱ ነው። ባሪ ስቲቨንሰን መጽሐፏን ወንዙን አትግፋው የሚፈሰው በራሱ ነው ብላ ነበር የሰየመችው። ጥሩ ስያሜ ነበር። ከሕይወትህና ከገጠመኞችህ ጋር መታገሉን አቁም። ከገጠመኝህ ጋር መታገሉን ተወት አድርገህ አዲስ የሕይወት ልምድ ወደምታገኝበት ወደ አዲሱ የጀብድ ጎዳና እንዲወስድህ ፍቀድለት። በዚህ መንገድ ብቻ ነው መሸነፍና የእጦት ስሜት አጠገብህ ዝር የማይለው። ማጠቃለያ፣ ሁኔታዎችን ለመቀበል መከተል የሚገባን ቅደም ተከተል። አንደኛ፣ የገጠሙህን ሁኔታዎች የመቀበል ወይም ያለመቀበል ምርጫ ያንተ መሆኑን ተገንዘብ። ሁለተኛ፣ በእሽታ ራስህን ከፍና ዝቅ አድርገህ በማነቃነቅ ገጠመኞችህን ተቀበል። ሶስተኛ፣ አካልህን ዘና አድርገው። አራተኛ፣ እስቲ ከዚህ ሁኔታ የሚገኘው ጠቃሚ ነገር ልመልከት የሚለውን አመለካከት ከራስ ጋር አዋህድ። አምስተኛ፣ ራስህን ታገሰው። በሕይወትህ ውስጥ የሚገጥሙህን ሁኔታዎችን ሁሉ የመቀበልን አመለካከት ከራስ ጋር ለማዋሃድ ጊዜን ይወስዳል። ስለዚህ ሁኔታዎችን ብቻ ሳይሆን ራስህንም ተቀበለው። ምዕራፍ 10፣ ፍቅርን መምረጥ። ራስህን ለሰዎች የምትሰጥ ሰው ነህ? ራሴን ለሰዎች የምሰጥ ሰው ነኝ ብለህ አስበህ ታውቃለህ? አስብበት። አንድ ቀን ጠዋት ተማሪዎቼን ይህን ጥያቄ ጠይቄያቸው ነበር። ብዙዎቹ ባለትዳሮች ነበሩ። ራሳቸውን ወደ ላይና ወደ ታች በአዎንታ በመነቅነቅ ነበር የመለሱልኝ። አዎን፣ ራሴን ለሰዎች የምሰጥ ሰው ነኝ ማለታቸው ነበር። ከመልሳቸው በኋላ ቀላል የቤት ሥራ ሰጠዋቸው። የቤት ሥራው ቀላል ይሁን እንጂ በጣም ነበር ግራ ያጋባቸው። ጥያቄው እንዲህ የሚል ነበር። ወደ ቤታችሁ ሂዱና የትዳር አጋሮቻችሁን አመስግኗቸው። አመሰግናለሁ በሏቸው። ጥያቄን ሲሰሙ በክፍሉ ውስጥ የታየው ግልጽ የወጣ ግራ መጋባትና ምቾት ማጣት ነበር። አንዳንዶቹ መረበሽም ይታይባቸው ነበር። ወደ ቤታችሁ ሄዳችሁ የትዳር አጋራችሁን አመሰግናለሁ በሉ ሳይሆን ወደ ቤታችሁ ሄዳችሁ ልጆቻችሁን ቀጥቅጡ የተባሉ ነበር የሚመስሉት። በመጨረሻም ሎቲ ሐሳቧን ሰነዘረች። ለምንድን ነው ባለቤቴን አመሰግናለሁ የምለው? ይህን ያህል ዘመን አብሬው በመኖሬ ሊደሰት ይገባዋል ትላለች። 25 ዓመት አብረው ኖረዋል። ለምንድን ነው አብረሽው የኖርሽው ስል ጠየቅኳት። የማይጨበጥና ግልጽ ያልሆነ መልስ ሰጠችኝ። እኔ ባልኖር ሕይወቱ ምስቅልቅሉ ይወጣ ነበር። ከዚያም ሌላ ብተወው ብዙ ችግር ይፈጠራል አይነት መልስ። ጥያቄን እንደገና ደገምኩላት። እኔም ክፍሉም ብዙ ከገፋፋናት በኋላ ባለቤቷ ብዙ ነገሮችን እንደሚያሟላላት አመነች። ባለቤቷ ጓደኝነትን፣ ፍቅርን፣ አስተማማኝ ኢኮኖሚን እንደሚሰጣትና ብቸኝነትም እንዳይሰማት እንደሚያደርጋት አመነች። እኔም ግሩም፣ እንግዲያውስ ወደ ቤትሽ ሂጂና አመሰግናለሁ በይው አልኳት። በሚቀጥለው ክፍለ ጊዜ ተማሪዎቹ ወደ ክፍል ሲመጡ በፊታቸው ላይ ጭንቀት ይነበብ ነበር። የትዳር ጓደኞቻቸው በሕይወታቸው ውስጥ የሚያበረክቱትን ታላቅ አስተዋጽኦ መቀበሉ ያን ያህል የከበዳቸው መሆኑን ማመን አልቻሉም ነበር። ጥቂቶቹ እያመነቱም ቢሆን እንኳን የቤት ሥራቸውን ለመስራት ችለው ነበር። ብዙዎቹ ሊሰሩት አልቻሉም። ሌሎች አነስተኛ ቁጥር ያላቸው ደግሞ ልጆቻቸውን፣ አባትና እናታቸውን ጭምር ለማመስገን ሞክረው እንደነበርና ያም እንዲሁ ከባድ እንደነበር ተናገሩ። ለመጀመሪያ ጊዜ ራሳቸውን ምን ያህል ለሰዎች የሚሰጡ መሆናቸውን ውስጣቸውን ለመጠየቅ ተገደው ነበር። ብዙዎቹ ሴት ተማሪዎቼ ይህ አይነቱ ግራ መጋባት የታየባቸው በተለያዩ የሕይወት ክፍሎቻቸውና ግንኙነቶቻቸው ወቅት ሰዎች አስተዋጽኦ የላቸውም ብለው ስለሚያምኑ አልነበረም። በቤት ውስጥ ዕለት ተዕለት መስራት የሚገባቸውን ሥራዎች ይሰራሉ፣ ልጆች ያሳድጋሉ፣ ትዳር እንዲፈጽሙ የሚያስገድዳቸውን ግዴታ ሁሉ ይወጣሉ። በእውነቱ ለመናገር ግን ራሳቸውን ለሰዎች የሰጡ ናቸው? እንዴት ራሳቸውን ለሰዎች እንደሚሰጡስ ያውቃሉ? ወይንስ ይህን አድርግልኝ፣ ይህን ላድርግልህ አይነት ልውውጥን ነው የሚያደርጉት? ያም ሆነ ይህ ተማሪዎቼ በዚያ ቀላል የቤት ሥራ የተነሳ ስለ ራሳቸው በተረዱት አዲስ ነገር በጣም ተረብሸውና ተጨንቀው ነበር። በዚህ ሙከራ ብዙዎቻችን ራሳችንን ለሌሎች መስጠት እንደማናውቅ አረጋገጥኩላቸው። ብዙዎቻችን በተሸፋፈነና ግልጽ ባልወጣ ድብቅ የልውውጥ ስርዓት ውስጥ ነው የምንንቀሳቀሰው። ጥቂቶች ከልባቸው በምላሹ ምንም ነገር ሳይጠብቁ ለሰዎች መስጠት የሚችሉትን ሁሉ ይሰጣሉ። ገንዘብን፣ አድናቆትን፣ ፍቅርን፣ ብቻ ምንም ይሁን ምን ያላቸውን ከልባቸው ይሰጣሉ። ከሰጠን በምላሹ አንድን ነገር ማግኘት ክፋቱ ምኑ ላይ ነው ብለህ ልትጠይቅ ትችላለህ። መልሴ ምንም ክፋት የለውም የሚል ነው። ይሁንና የምትሰጠው በምላሹ ለማግኘት ከሆነ ምን ያህል አሳፋሪ ሰው ልትሆን እንደምትችል ገምተው እስቲ። ከዚህ በኋላ ተከትሎ የሚመጣው ጥያቄ ደግሞ ለሰጠሁት በቂ ምላሽ አግኝቻለሁ የሚል ይሆናል። የዚህ አይነቱ አስተሳሰብ ለማመን በሚያስቸግር ሁኔታ ሌሎችን የመቆጣጠር ፍላጎትን ያስከትላል። ለሰጠኸው በቂ ምላሽ እንዳላገኘህ ስለሚሰማህ እንዳልተበለጥክ እርግጠኛ ለመሆን ስትል ሌሎችን መቆጣጠር ትፈልጋለህ። ይህ ደግሞ የአእምሮ ሰላምን ይነሳህና በውስጥህ ቁጣና ጥላቻ ይፈጠርብሃል። አሁን ራስህን ለሰዎች ለመስጠት የሚያነሳሳህና የሚገፋፋህ መልሶ ማግኘት ሲሆን የሚያስከትለው ጉዳት ምን እንደሆነ የተረዳህ ይመስለኛል። ከቅን ፍላጎት ከልብ የሚሰጥ ነገር ለሌሎች እንድናስብ ብቻ ሳይሆን ጥሩ ስሜት እንዲሰማንም ነው የሚያደርገው። መስጠትን በጣም አስቸጋሪ ሆኖ የምናገኘው ለምንድን ነው? የእኔ መልስ ሁለት ጽንሰ ሐሳቦችን ያካትታል። በመጀመሪያ ደረጃ መስጠት በአእምሮ መብሰልና በተግባር ሙሉ ሰው መሆንን ይጠይቃል። ብዙዎቻችን ደግሞ በአእምሮአችን ሙሉ በሙሉ አልበሰልንም። ሁለተኛው ደግሞ መስጠት በውስጣችን የምናዳብረው ክህሎት ነው። ይህንን ክህሎት የተካኑበት ደግሞ ጥቂቶች ብቻ ናቸው። እነዚህ ሁለት ችሎታዎች በአንድ ላይ የሚገኙ ናቸውና በአእምሮ የመብሰልም ሆነ የመስጠቱን ክህሎት ለማሳደግ ከፍተኛ የሆነ ልምምድን ይጠይቃል። እነዚህን ክህሎቶች ብዙዎቻችን ሳንለማመዳቸው የቀረንበት ምክንያት የተወሳሰበ አይደለም። ምክንያቱ ቀላል ነው። በአእምሮ እንደበሰለ ሙሉ ሰው የማንንቀሳቀስ ወይም የማንሰጥ መሆናችን ለብዙዎቻችን አይታየንም። ሳናውቀው ራሳችንን አታለነዋል። ይህንንም ለመረዳት አስቸጋሪ አይደለም። በአእምሮ የበሰልንና የምንሰጥ ሰዎች መስለን እንታያለን። ይሁንና በውስጣችን እየሆነ ያለው ነገር ይህ ሐሰት መሆኑን ያሳብቃል። አንድ ሰው በሕይወቱ ውስጥ ሊማር የሚገባው በጣም አስፈላጊ የሆነ ትምህርት አለ። ለሰዎች ራሱን እንዴት መስጠት እንዳለበት መማር። ይህን በመማር የፍርሃት መድኃኒት ይገኛል። ሕፃናት እያለን ሙሉ በሙሉ ፈላጊነትን፣ ተቀባይነትን ነው የምንወክለው። ሙሉ በሙሉ ተቀባይ ሆነን ነው ወደዚች ምድር የምንመጣው። ወደዚህ ዓለም ስንመጣ ሙሉ በሙሉ መቀበል አለብን። አለበለዚያ እንሞታለን። ሕልውናችን የሚመሰረተው በሚንከባከበን ዓለም ላይ ነው። በሕፃንነታችን ለተቀበልነው በምላሹ የምንሰጠው በጣም ጥቂት ነው። ሲርበን እሪ እንላለን። ቤተሰቦቻችን ከእንቅልፋቸው የሚነሱበት ሰዓትን አናስብም፣ ግድ የለንም። ወይንም ከመኝታችን እንዲነሱ ፈልገን ስናለቅስ ጎረቤቶቻችንን መረበሻችንን አናስበውም። በእርግጥ ወላጆች ልጆቻቸው ፈገግ ሲሉ ወይም ሲነኳቸው የደስታ ስሜት ይሰማቸዋልና ሕፃኑም ለወላጆቹ የሚሰጠው አለ ማለት ይቻላል። ግን ሕፃኑ ሕይወቴ የተሟላ ነው፣ ለወላጆቼ ብዙ ልሰጥ የምችለው ነገር አለኝና ነገ ጠዋት ወላጆቼን ሞቅ ያለ ፈገግታ ልለግሳቸው ይገባኛል እያለ ሌሊቱን ሙሉ ሲያስብ ማደሩን እጠራጠራለሁ። የለም፣ የሕፃናት ስጦታ ያላደገ ደረጃ ላይ ያለ ወይም በደመነፍስ ደረጃ ላይ ያለ ሲሆን የተራበ ሆዱ ግን ትዕግስት አልባ እሪታን ነው የሚያስከትለው። ዓመታት እያለፉ በአካል እየተለቀን ስንሄድ የበለጠ ነፃ ሰዎች እንሆንና በራሳችን እንንቀሳቀሳለን፣ ራሳችንን እንችላለን ወይም ራሳችንን የምንችል ይመስላል። ልብሳችንን እንለብሳለን፣ ራሳችንን እንመግባለን፣ ሰርተን ለኑሮ የሚያስፈልገንን እናገኛለን። ይሁንና የሕፃንነታችንን አልጋ አልፎና ገፍቶ ያላደገ የአካላችን ክፍል በውስጣችን ያለም ይመስለኛል። ከመራብ ሲያስጥለን፣ ከገንዘብ እጦት ሲገላግለን፣ ፍቅርን ሲሰጠን፣ ከመጠማት ሊያድነን፣ ሙገሳን ሊቸረን የሚመጣ ሰው አይኖርም በማለት በፍርሃት ተሸብበን እንቆያለን። ማንኛውም በልቶ ከረሃብ የመገላገል አይነቱ ስሜት ጊዜያዊ ነው። በልተን እንጠግባለን። ረሃቡ ግን እንደገና እንደሚመጣ እናውቃለን። እንደዚህ አይነቱ መውጫ የሌለው ነገር በዕለት ተዕለት ሕይወታችን ውስጥ የሚፈጥረውን ስሜት ገምት። መስጠት አንችልም፣ መውደድ አንችልም። በማወቅም ሆነ ባለማወቅ ሰዎችን ለራሳችን ጥቅም በሚሰጡን መንገድ ማግባባት፣ ማበረታታት፣ ማንቀሳቀስ ይሆናል ተግባራችን። ምክንያቱም ያንን ካላደረግን ሕልውናችን ይነካል ብለን እናስባለን። የሌሎች ፍላጎት በማንኛውም መንገድ ከእኛ ፍላጎት የሚቃረን ከሆነ ለደህንነታቸው የሚበጅ ድጋፋችንን ልንሰጣቸው አንችልም። በፍጹም። እንደ ሕፃንነታችን ፍላጎታችንን በሚጠብቁልን ሰዎች ተከበን አደጋ እንዳይደርስብን እየተጠበቀን ስንንቀሳቀስ ምንድን ነው የሚሰማን? በዚህ አይነት ሁኔታ ስንንቀሳቀስ ራስን መርዳት አለመቻል፣ አጣብቂኝ ውስጥ የመግባት፣ የቁጣ፣ ተስፋ የመቁረጥ፣ እርካታ የማጣት፣ ከሁሉም በላይ ደግሞ በፍርሃት መሸበብ ነው የሚሰማን። ለሕልውናችን አንድ ሰው ላይ ጥገኛ ከመሆን የበለጠ በጣም አስፈሪ የሆነ ምን ነገር አለ? በፍርሃት የተጀቦንን ትላልቅ ሰዎች ስንሆን በሕፃንነታችን እንጠይቃቸው የነበሩትን አይነት ተመሳሳይ ጥያቄዎችን ነው የምንጠይቀው። ሰዎች ጥለውኝ ይሄዳሉ? ለእኔ ያላቸው ፍቅር ያከትማል? ይንከባከቡኛል? ይታመሙብኝ ይሆን? ይሞቱብኝ ይሆን? የትዳር ጓደኛችንንም በተመሳሳይ እነዚህኑ ጥያቄዎች እንጠይቃለን። እንዲሁም ብዙውን ጊዜ ጓደኞቻችንን፣ ቤተሰቦቻችንን፣ አለቆቻችንን፣ ልጆቻችንንም በሚመለከት እነዚህኑ ጥያቄዎች እንጠይቃቸዋለን። የሚፈሩ ሰዎች ራሳቸውን ከልባቸው አይሰጡም። ለየት ያለ የመሄጃ መንገድ የሌለ ይመስል ውስጣቸው ጠልቆ ገብቶ መሠረት የያዘ የዓለማችን የእጦትና እጥረት ስሜት ተሞልተዋል። በቂ ያልሆነ የማያረካ ፍቅር፣ በቂ ያልሆነ ጥቂት ገንዘብ፣ በቂ ያልሆነ አድናቆት፣ በቂ ያልሆነ ትኩረት መስጠት፣ በቀላሉ በቂ ያልሆኑ ብዙ ነገሮች ናቸው ያሉኝ በሚል የእጥረት ስሜት ተሞልተዋል። ብዙውን ጊዜ ታዲያ በሕይወታችን በአንደኛው ክፍል ላይ ያለ ፍርሃታችንን በሚመለከት ራሳችንን ለመከላከል የምንጥር ሰዎች እንሆናለን። የፈሩ ሰዎች ጉልበታቸውን አቅፈው ተኮራምተው የተቀመጡ ሰዎች መስለው ሊታዩ ይችላሉ። የሁሉም በፍርሃት የተከበቡ ሰዎችን ውስጣዊ ስሜትን ይህን ምስል ቢገልጸውም ውጫዊው መገለጫው ደግሞ ብዙ አይነት መልኮችን ሊይዝ ይችላል። የአለቆቻቸውን ይሁንታ የሚፈልጉ ስኬታማ የንግድ ሰዎች የራሳቸውን ሕይወት መኖር ባለመቻላቸው ባለቤቶቻቸውንና ልጆቻቸውን ተጠያቂ የሚያደርጉ የቤት እመቤቶች ብዙውን ጊዜ ብቸኛ በመሆናቸው የተነሳ ከባለቤቶቻቸው ወይም ከፍቅረኞቻቸው ብዙ የሚጠብቁ የራሳቸው ሙያ ያላቸው ነፃ ሴቶች፣ የባለቤቶቻቸውን ነፃ ሴትነት መቀበልና መታገስ የማይችሉ ወንዶች፣ ኃላፊነት የጎደለውን ጎጂ ውሳኔ የሚሰጡ የኩባንያ መሪዎች። እነዚህ ሁሉ ደህንነታቸውን አስመልክቶ ባላቸው ፍርሃት የተነሳ በአንድ መንገድ ነው የሚንቀሳቀሱት። ሁሉም በፍርሃት ተሸብበው ተኮራምተው ነው የሚገኙት። ራስህን ይህን ገለጻ የምታሟላ ሆነህ ካገኘኸው ሌሎቻችንን ተቀላቀል። በማኅበረሰባችን ውስጥ በአእምሮ የመብሰልና የመስጠትን ምስጢር እንዲማሩ የተደረጉ በጣም ጥቂቶች ናቸው። የተማርነውም የመስጠት ምስጢር ሳይሆን የመስጠትን የተሳሳተ እምነት ነው። አካላዊ ደህንነታችንን በተመለከተ ጥንቁቅ እንድንሆን እንድንማር ሲደረግ ማንም ሰው እንዳያጭበረብረን ወይም እኛን በማስታከክ ጥቅም እንዳያገኝ መከላከል እንዳለብን ተምረናል። ውጤቱስ? በምላሹ አንድን ነገር እስካላገኘን ድረስ ሰዎች የተጠቀሙብን መስሎ ይሰማናል። ይህ ማለት ስንሰጥ በምላሹ በምናገኛቸው ነገሮች አንደሰትባቸውም ማለት አይደለም። በተቃራኒው ለሰጠነው ምላሽ ሳንጠብቅ ከፍቅር የመነጨ ስጦታ እንስጥ። ልንገምተው ከምንችለው የበለጠ ብዙ የሚያስደስቱንን ነገሮች እናገኛለን። ያለማቋረጥ ከሌሎች የምንጠብቅ ከሆነ ብዙውን የሕይወት ዘመናችንን ዓለም በወጉ አላስተናገደችንም በሚል የእርካታ ማጣት ስሜት ተዘፍቀን እናሳልፈዋለን። 30 ዓመት እስኪሞላኝና በሕይወቴ ውስጥ ምንም ያህል ይኑረኝ ፍጹም በቂ የሚሆን አለመሆኑ ፍንትው ብሎ እስኪታየኝ ድረስ ከዚህ አስቸጋሪ የሆነ የስቃይ ሕይወት የመውጫ መንገዱን አላገኘሁም ነበር። ብዙ ባገኘው ቁጥር የበለጠ እፈልግ ነበር። የበለጠ ፍቅር፣ የበለጠ ገንዘብ፣ የበለጠ ሙገሳ፣ የበለጠ የበለጠ ብዙ ነገር። በግልጽ እንደሚታየው የትኛውም ያደረግኩት ወይም ያላደረግኩት ነገር እርካታ እንዳላገኝ አድርጎ ነው የሚያቆየኝ። የባሰው ነገር ደግሞ ያለኝ ሁሉ ጠፍቶ ባዶዬን እቀራለሁ በሚል ፍርሃት ውስጥ መዘፈቁ ነበር። ሁሉንም ነገር በበረሃ ውስጥ እንደተገኘ ጠብታ ውሃ እመለከትና ያንን ላለማጣት በያዝኩት ላይ ሙጭጭ ብዬ የሙጥኝ እላለሁ። የቀድሞ መንገዴ እኔንም ሆነ በሕይወቴ ውስጥ ከፍተኛ ቦታ ያላቸውን ሰዎች ስላገለለ ሌላ የአኗኗር ዘይቤ የመሞከሪያው ወቅት መድረሱ ታውቆኝ ነበር። ቀደም ብዬ እንዳብራራሁት የሚያስተምሩኝ ሰዎችና ሁኔታዎችን ፈለግኩ። ብዙ መልሶችም አገኘው። በመሰረቱ ያለኝን አጣለው የሚለውን ፍራቻ ለማስወገድ እስከዚህ ወቅት ድረስ አድርገው ከነበረው ድርጊት በተቃራኒ የሆነ ተግባርን መከወን እንደነበረብኝ ተምሬያለሁ። የያዝኩትን ላለማጣት ካሉኝ ነገሮች ከመጣበቅ ይልቅስ የያዝኩትን መልቀቅ፣ መተውና መስጠት መጀመር ነበረብኝ። በዚህ መጽሐፍ ውስጥ የተዘረዘሩት መንገዶች ሁሉ አስቸጋሪዎች ናቸው ብለህ የምታስብ ከሆነ የምጠቁምህን ዘዴዎች እስከምትሞክርና ውጤታቸውን እስከምትመለከት ድረስ ጠብቅ። በብልጽግና የታደልክ መስሎ ሲሰማህ ለመስጠት ቀላል ነው። በብልጽግና የመታደል እውነተኛ ስሜት የሚሰማህ ግን ስትሰጥ ብቻ ነው እንጂ ከመስጠትህ በፊት አይደለም። ስለዚህ መስጠቱን ብትፈራም ከመስጠት አታፈግፍግ።
የማቀርበው ሐሳብ በሕይወትህ ሙሉ በተግባር የምታውለው የማያቋርጥ ሂደት እንደሆነና በዚሁ መንገድ መንቀሳቀሱን ዛሬውኑ መጀመር እንደምትችል እንደገና ላስታውስህ። በአእምሮ የበሰለ ሙሉ ሰው ለመሆን የሚፈጀው ጊዜ የሚያስደንቅ ነው። ሕይወትን ሙሉ የሚደረግ ጥረት ተደርጎ ሊወሰድ ይችላል። እኔ አሁን ያለሁበት የእድገት ደረጃ ላይ ለመድረስ ዘመናት ስሰራ ቆይቻለሁ። አሁንም እየሰራሁ ነው። ይሁንና መልካም ዜና አለኝ። መስጠትን መለማመድ ከጀመርኩ ወዲህ የሚሰማኝ የመብሰል ስሜት፣ ሰዎችን የመውደድና በሰዎች ላይ የመተማመን ችሎታዬ ሌላው ቢቀር በ10 እጥፍ አድጓል።